ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ጤና ይስጥልን፣ እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን፣ በያላችሁበት ሰላማችሁ ይብዛ። ይህ ብስራት ስፖርት ነው። በተወዳጁ ብስራት ኤፍኤም 101.1 በቀጥታ ወደ እናንተ የሚደርሰው የዕለተ ዓርብ ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ አብረናችሁ እንቆያለን። በቴክኒኩ በኩል ተመስገን ተስፋ ያለ፣ የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። የዕለተ ዓርብ የብስራት ስፖርት አጋሮቻችን ደግሞ ከምግብ በፊትም ሆነ በኋላ የሚመርጡት፣ በአጋጣሚ ሳይሆን በምርጫ የሚጠጡት፣ ሁሌም ከቤቱ የማይለይ የጤንነቱ አጋር፣ ሲጠሩትም ሆነ ሲጠጡት ደስ የሚል ነው ፍቅር። ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ፍቅር ውሃን ሲጠጡ ድርጅቱ 2 ሳንቲም ለበጎ ተግባር ያውላልና ፍቅር ውሃን እየጠጡ የመልካም ዓላማው ተሳታፊ ይሁኑ። ፍቅር ውሃ። በሽልማት ሊያንበሸብሹ የተዘጋጀው ወጋገን ባንክ የሽልማት መርሃ ግብሩን እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርሶ ብቻ ከወዳጅ ዘመዶ ከውጭ ሀገር የሚላክሉትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ የሞባይል ካርድ ስጦታንም ይውሰዱ። ወጋገን ባንክ የብልጽግናው አጋር። በአንድ የስልክ ጥሪ ብቻ ያሰቡበት ቦታ የሚያደርሶ፣ ስራውን አከናውነው የፈለጉት ቦታ የሚመልሶ ራይድ ትራንስፖርት አለሎ። 8294 ላይ ብቻ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ደውለው እንደጠሩ ተሳፍረው ይሄዳሉ። ኪሶ ሳይጎዳ በደስታ ይከፍላሉ። ራይድ በምቾት የሚወስድ። ዛሬ ዋና መዋኘት ፈልጋለሁ ብለው ቀጠሮ ከያዙ ወደ እምቢልታ ሆቴል በቀጥታ ይጓዙ። አሊያም ደግሞ ዛሬ ፊልም ማየት ፕሮግራሜ ነው ካሉ እምቢልታ ሲኒማን ቀዳሚው ምርጫው ያደርጋሉ። ዛሬ በ8 ሰዓት ባለ ጊዜ 2፣ በ10 ሰዓት በድጋሚ ባለ ጊዜ 2 ይታያል። ምሽት በ12 ሰዓት ላይ ደግሞ እጅ ወደ ላይ satire ኮሜዲ ይታያል። ምሽት በ2 ሰዓት ባለ ጊዜ ፊልሞች ይታያል። በድጋሚ በእምቢልታ ሆቴልና እምቢልታ ሲኒማ ዘና ፈታ በሉ ይሎታል። በተንጣለለው በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ የሚመረተው አባይ ሻማ 100% ከእጅ ንክኪ ነጻ በሆነ መንገድ ይመረታል። ጥራቱ አመርቂ፣ አቅርቦቱ አስተማማኝ ነው። አባይ ሻማ፣ አባይ ለብርሃን፣ አባይ ለልደቶ፣ አባይ ለፍቅራችሁ ይግባ በየቤቶ። አባይ ሻማ በኢንተማ ትሬዲንግ ኃላፊነት የተወሰነ የግል ማህበር የሚመረት። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ ከ300 በላይ የሀገር ውስጥና የውጭ ኩባንያዎች የሚሳተፉበት የገና ንግድ ትርኢት ላይ መነገድ ብልህነት ነው። አስመጪዎች፣ አምራቾችና አከፋፋዮች አብረውን ቢሰሩ ለምርቶቻቸው ምቹና ደህንነቱ የተጠበቀ ቦታ በተመጣጣኝ ዋጋ ተዘጋጅቷል። ለንብረቶም ሆነ ለእርሶ ሳይሰጉ በሚሊኒየም አዳራሽ ይነግዱ። የሀገራችን ተወዳጅ ድምፃውያን በሚሊኒየም አዳራሽ ደምቀው ይታያሉ። ለልጆች ምቹና ንጹህ መጫወቻ ቦታ ሁሉ ተዘጋጅቷል። በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር አለ። ለሚሊኒየም ንግድ ትርኢት ለጎብኚዎቻችን ልዩ ሽልማት ተዘጋጅቷል። የ2009 ውሃ የሆነች ቶዮታ አውቶሞቢልም አለች። ለሁለት ጥንዶች ዱባይ ደርሶ መልስ ትኬት ከ4 ቀን ሆቴል መኝታ ጋር፣ 6 ባለ 40 ኢንች flat screen ቴሌቪዥኖች፣ 6 ቱርክ ሰራሽ microwave ስቶቮች። ሁሉም ሽልማቶች በየቀኑ የብሔራዊ ሎተሪ ባለሙያዎች ባሉበት ይወጣሉ። እድለኛውም እዛው ይሸልማል። ደንብና ሕግ ተፈጻሚ ይሆናል። የመግቢያ ትኬቱ ላይ ስልክና ስሞን በመጻፍ በተዘጋጀው ሳጥን ላይ ያስገቡ። በቀሩን ጥቂት ቦታዎች ሚሊኒየም አዳራሽ መምጣት አሁኑኑ ይመዝገቡ። የ2009 ውሃ የሆነች ቶዮታ አውቶሞቢል እንዳታመልጡ ይላል። ከሚሊኒየም ዱባይ ቅርብ ነው። መጥተው ይጎብኙ፣ ይሸለሙ። ለበለጠ መረጃ 0974 070707 ላይ ደውሉ። አዘጋጁ ጆርካ ኤቨንት ነው። አጋሮቻችንን ከልብ እናመሰግናለን።
እንዴት አረፈድክ መንሱር?
ደህና አረፈድክ።
ሁሉ ሰላም?
ሁሉም ሰላም። እንደምን አረፈዳችሁ ውድ አድማጮቻችን። በሁለት አበይት ርዕሶች ላይና በአንድ ደግሞ ጥቂት የምንልበት ጉዳይ ዛሬ የዛሬው አርብ ብስራት ስፖርት ያጠነጥናል። በፌስቡክ ገጻችን በቴሌግራምም እንዳሳወቅናችሁ ከነዚህ አበይት ርዕሶች አንዱ የፖል ፖግባ እንቆቅልሽ ነው። እውን በማንቸስተር ዩናይትድ የመቆየትና የመጫወት ፍላጎት አለው ወይ? ይሄ ነገር አልበዛም? አልበዛም ተጎዳሁ ማለት አልበዛም ወይ ታመምኩ ማለት ግን ተጎዳሁ ታመምኩ እያለ ደግሞ በጎን የሚሰራቸው ነገሮች ደግሞ እንዳልተጎዳ ወይም እንዳልታመመ ወይም ደግሞ ጉዳቱ ህመሙ ያን ያህል ከጨዋታ በሚያርቀው ደረጃ ላይ እንዳልሆነ የሚያሳይ ነው።
ጎዳው
ግን ፖግባ አሁንም በኦሌ ጉናር ሶልሻየር አገላለጽ በ2020 በአዲሱ ዓመት ማለት ነው ካልሆነ በስተቀር ወደ ሜዳ የሚመለስ አይመስልም። አዲሱ የፈረንጆች ዓመት ሲጀመር ደግሞ የዝውውር መስኮቱ ይከፈታል። ምናልባት ታዲያ ፖል ፖግባ የመጨረሻ ጨዋታውን አድርጎ ይሆን ለማንቸስተር ዩናይትድ? በ January ሊዘዋወር ከሆነ
እንዳይጫወት ይችላል፣
ላይጫወት ይችላል ማለት ነው። እስቲ እነዚህን ሰሞኑን ሲሰጡ የነበሩ አስተያየቶችን የፖግባን የሰሞኑን ሁኔታ በደንብ እንመረምርና ለእነዚህ ጥያቄዎች መልስ ለመስጠት እንሞክራለን። እንዲሁም ታኩሚ ሚናሚኖ ጃፓናዊ የአጥቂ አማካይ ሲያስፈልግም አጥቂ ሆኖ መጫወት የሚችለው ተጫዋች ወደ ሊቨርፑል መዘዋወሩ ተረጋግጧል። ከ January 1 2020 ጀምሮ ይህ ተጫዋች ወደ አንፊልድ መጥቶ ቀዩን ማሊያ ለብሶ መጫወት ይችላል። የሚናሚኖ ዝውውር ጥቅሞች፣ ፋይዳዎቹ ምንድን ናቸው? እንዴትስ ሊዘዋወር ቻለ? ሳይታሰብ ፈጠን ያለ የዝውውር አፈጻጸም ያለው ነው አይደል? ይሄ ጉዳይ የሚናሚኖን ዝውውርም እንዲሁ እንመለከታለን። ሊቨርፑል ቤት የሚያቆየን ርዕስ ይሆናል። በመጨረሻ ደግሞ ባለን ጥቂት ሰዓት የአርቴታን ስንብት ከማንቸስተር ሲቲ ተጫዋቾችና መላው የቡድኑ አባላት ጋር እንባ ቀረሽ ስንብት አድርጓል። እንግዲህ ሳምንቱ መጨረሻ አርሰናል በዚህ አሰልጣኝ እየተመራ ሊገባ ይችላል ማለት ነው። ብዙ አንቆይበትም ይሄን ርዕስ ብዙ እንግዲህ እስከ ወሬዎቹን ተንተርሰን ባለፈው ሰሞን በጣም ሰፊ ትንተና ሰጥተን ነበር። ያው ያንን ትንተና ከሰማኸው ሚኬል አርቴታ ወደ አርሰናል መዘዋወሩ የማይቀር እንደሆነ በግልጽ የሚያሳይ ነውና አሁንም የሆነው ይሄ ነው። ለአድማጮች ደግሞ ዛሬ ጠዋት ዘንድሮ ፖል ፖግባ ከሜዳ ላይ ይልቅ የሜዳ ውጭ ውሎውን በሚያሳዩ ምስሎች በዝቶ ይታያል። እውን ፖግባ ከእንግዲህ ቀድሞ በታሰበው መጠን ማንቸስተር ዩናይትድን የሚጠቅም ይመስልዎታል ብለን ጠይቀናል። በሬድቡል ሳልስበርግ በተመለከትነው ብቃቱ ታኩሚ ሚናሚኖ ለሊቨርፑል ምን ሊጨምር ይችላል? የመሃል ፈጠራ ብቃት፣ የማጥቃት ፍጥነት ወይስ ሌላ ብለናል። አድማጮቻችን እንደተለመደው በጣም ጠቃሚ ሐሳቦችን አካፍለውናል። አቤላ ፈርሚኖ ዘኮፊ ይላል የፌስቡክ ስሙ አድማጫችን። ያው የኢትዮጵያ ቡና እና የሊቨርፑል ደጋፊ መሆኑን መጠርጠር ቀላል ነው። እዚህ ጋር ሰላምታ ያቀርባል። ለመንሱርና ዘላለም እንዴት ናችሁ ይልና የዘንድሮ ቡድን በጣም ገኖ ያየነው ችግር በዘንድሮ ቡድን በጣም ገኖ ያየነው ችግር እንደ ሚናሚኖ አይነት ፈጣሪ ተጫዋች አለመያዙ ነበር። ያ ደግሞ ለሶስቱ አጥቂዎች ትልቅ ስራ ሆኖ ቆይቷል። ይህ ልጅ ደግሞ ፈጠራው ላይ ብቻ ሳይሆን ታታሪ መሆኑ ለክሎፕ ትልቅ አማራጭ እንደሚሆን አልጠራጠርም። በተለይ ያለው ቅልጥፍናና ፍጥነት ለ pressing ና ፈጠራው ደግሞ በደንብ ለሚከላከሉ ቡድኖች መድኃኒት ይመስለኛል ብሏል። በደንብ የሚከላከሉ ማለት በጥልቀት ገብቶ ለሚከላከሉ ቡድኖች ማለቱ ነው። ሜላት የማነ ደግሞ መርፌ ሲለግም ቅቤ አይወጋም ይባላል። ፖግባም ለማንቸስተር ያው ነው፣ ችሎታ አለው። ነገር ግን አሁን ያለው የቡድኑን መነሳሳት ፖግባ ቢሰለፍ ይጎዳዋል። ስለዚህ እሱን አሰናብቶ ምትክ መግዛት ይሻላል። እኔን የሚቆጨኝ የፖግባ መውጣት ሳይሆን የሊቨርፑል ዋንጫ ማንሳት ፈርጊ ያራቁት ልዩነት መደፈሩ ነው ብላለች። ዮናስ ቀነኒሳ ደግሞ የፖል ፖግባ ነገር በዩናይትድ ቤት ከእንግዲህ ያከተመለት ይመስላል። ሶልሻየር የአሰልጣኝነት ስራውን የግድ ማዳን ካለበት ዳግም ወደ ቋሚ አሰላለፍ አለመመለስ ብቸኛው አማራጭ ነው። ጥር ወይም ክረምት ላይ የዚዳን ስብስብን ይቀላቀላል ብዬ አምናለሁ። ምክንያቱም ፖግባ አሁን በዩናይትድ ደጋፊዎች ወደ መረሳቱ መጥቷል። ከእንግዲህ በኦልትራፎርድ የእህል ውሃው ነገር ተቋርጧል። ግን ምናልባት አዲስ ነገር ተፈጥሮ ዩናይትድ አሰልጣኝ ከቀየረ ብቻ እሱ ደግሞ የመሆን እድሉ ዝቅተኛ ይመስለኛል ብሏል። የአሰልጣኝ የመቀየር እድሉ ዝቅተኛ ይመስለኛል ብሏል። ፍጹም ታደሰ መጀመሪያ እንኳን ደስ አለን ብሏል። ዛሬ ሀገራችን ሳተላይት ስላመጠቀች ማለቱ ነው አድማጫችን። ይሄም ትልቅ አንድ እርምጃ ወደፊት ነውና ከዘመኑ ጋር ሊያራምደን የሚችል አንድ እርምጃ ወደፊት የተራመድንበት ስለሆነ ይገባል እንኳን ደስ አለን ማለት ያው ስፖርት አይደለም እና ይሄ ጉዳይ እንግዲህ ከዚህ ጋር የሚያያዝ አይደለም። ግን ፍጹም ታደሰ በዚህ ጀምሯል። ስቀጥል እኔ የምለው ፖግባ ከመልበሻ ክፍል ሲጠፋ ቡድኑ ቡድን ቡድን መሽተት ይጀምራል። ለምን እንደዚህ እንዳልኩኝ ታውቃለህ? እሱ ባለው የኳስ ጥበብና ትንሽ ጭንቅላት ቡድኑን መረበሽ ነው የሚፈልገው። ልክ እንደ ሜሲና ክሪስቲያኖ በዩናይትድ ቤት ፈላጭ ቆራጭ መሆን ይፈልጋል። ያ ደግሞ አይሆንም፣ ምክንያቱም ይህ ማንቸስተር ዩናይትድ ነው። ለዛ እኮ ነው ፈርጊ ለዩቬ የሸጠው። ልጁ ክህሎት እያለው ባህሪ የለውም። ኦሌ ድንቅ ነው ያደረገው። ከቡድኑ ተጎዳ በሚል አሸሸው። ቢጎዳ ኖሮ አሜሪካ basketball ይጫወት ነበር። የወንድሙ ሰርግ ላይ እንደፈለገ ሲዘል አይተነዋልና ይሄ ሲሆን ነበረ። ያውም ቁርጭምጭሚት ጉዳት ተብሎ አሁን ኦሌ ሁሉን ነገር አሳይቷል፣ ማን ኃላፊ እንደሆነ። ዩናይትድ forever ብሏል ፍጹም ታደሰ። ኢዩኤል ደግሞ እንዲህ አለን። እንዴት አደራችሁ? የሚናሚኖ ዝውውር ብዙ ፋይዳዎች አሉት ይለናል ኢዩኤል ኃይሌ። በተለይ ተተኪ አማራጭ ለሌላቸው የፊት አጥቂዎች ሳላህ በፊት አጥቂነት ሲጫወት wing ከሚጫወተው ይልቅ በክንፍ ከሚጫወተው ይልቅ ይበልጥ ውጤታማ ነው። ብዙ ጊዜ ክንፍ ላይ ሲጫወት ይባክናል። ሳላህ ቁጥር 9 ቁጥር ቦታ በሚሆንበት ጊዜ ሚናሚኖ የ wing የክንፍ ቦታ ላይ መሰለፍ ይችላል። በተለይ በቀኝ ክንፍ ሆኖ ወደ ሳጥን ውስጥ ለፊት አጥቂ የሚያቀብላቸው ኳሶች ለሊቨርፑል ሌላ የማጥቃት አማራጭ ነው። ኳስ የመንጠቅ ችሎታም አለው። ልጁ የፊት አጥቂም ሆኖ መጫወት ይችላል። ኳስ hold በማድረግ በ link up play የቡድኑ የፊት ክፍል ላይ ማለት ነው፣ ኳሱን ያዝ አድርጎ ከአጥቂዎች ጋር በሚኖር ግንኙነት ለመጫወት ለማኔና ሳላህ የፈርሚኖ ስራ ይሰራላቸዋል። የዚህ ልጅ መምጣት በበጎም ሆነ ባሉታዊ መልኩ ሳላህና ፈርሚኖ ናቸው የሚነኩ ይመስለኝ። ልጁ ለክሎፕ አይነት አጫወት ነው እንጂ ለሌሎች ቡድኖች ይሆናል ወይ የሚለው ላይ ግን ጥያቄ አለኝ። የሊጉ physicality ወይም ከፍ ያለ የአካል ብቃት ደረጃን መጠየቁ እና እንደ ኦስትሪያ ሊግ እግር ላይ ኳስ ይዘህ እንድትቆይ የማያደርግ መሆኑ ከባድ ፈተና የሚሆንበት ይመስለኛል። የሆነ ግን ሌሎች ቡድኖች ያላመኑበት ነገር አለ። ለዛም ነው በዚህ ዝቅተኛ ግዢ ሊቨርፑል ያለ ተቀናቃኝ የገዛው ብሏል። ኢዩኤል ሐሳብህ በጣም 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 ጥሩ ሆኖ ሳለ የመጨረሻው ላይ ግን ስህተት አለው። ሊቨርፑል ለምንድን ነው በ bargain ግዢ ወይም በርካሽ የገዛው? ይሄ ጉዳይ አንዱ መወያያችን ነው። ሌሎች ክለቦች ሳይፈልጉትም እነ ቦሩሲያ ዶርትሙንድ መጥተው ነበር። ኤሲ ሚላን እንዲያውም ሳልስበርግ፣ አርቢ ሳልስበርግ ከሊቨርፑል ጋር በቻምፒየንስ ሊግ ባደረገው ጨዋታ ላይ ስካውቶቹ ልኮ ስቴዲየም ውስጥ ሁሉ ነበሩ። ግን ሊቨርፑል በአቋራጭ ሄዶ አገኘው። ለምን? ሁሉንም እንመለከተዋለን። እያዩ አንፊልድ ደግሞ ታኩሚ ሚናሚኖ ይላል። በሊቬ ይወጣል ገኖ ብሎ በግጥም ጀምሮልናል። የሰውነት ቅልጥፍናው ይደንቃል። እንደፈለገ ይታዘዝለታል። በተቃራኒ ተጫዋቾች ተከቦ በማይታሰብ መንገድ ኳስን ሳያስነካ እየገፋ ይዞ ሲዞርና ተጫዋቾችን ቀንሶ ሲያፈተልክ ይገርማል። በተለይ የማይታይ ኳስ ነጣቂ ነው። የማይታይ ኳስ ነጣቂ ነው። ለሊቨርፑል በመሃል ሜዳ ላይ ፍጥነትና ሩጫ ብቻ አይደለም ሚናሚኖ የሚጨምርለት፣ በሩቅ ምስራቅ ያለውን ገበያውም እንደ ጉድ ያሰፋለታል። በአሪፍ እንሸቅልበታለን። እንኳን ደህና መጣ ታኩሚ ብሏል እያዩ አንፊልድ። ይሄ ሌሎች አድማጮች ያላነሱት አንድ መወያያ ነጥብ ነው። የሩቅ ምስራቅ ገበያ ጉዳይ አንድ ብስራት ስፖርትም የሚያነሳው ነው። እንግዲህ በፖግባና በሚናሚኖ ጉዳይ ሰፊውን ሰዓት ይዘን እስከ ፕሮግራማችን ማጠናቀቂያ ድረስ እንሄዳለን። ክቡራትና ክቡራን አድማጮቻችን በፌስቡክ የምታገኙን ከ173 ሺህ በላቀ like ባለው የፌስቡክ ገጻችን ነው። በእርሱ በኩል መልእክታችሁን ልታደርሱን ትችላላችሁ። በቴሌግራም ገጻችን ደግሞ ይህን ጠቃሚ መልእክት ትላንትና አስተላልፈን ነበረ። ብስራት ስፖርት ከግሎባል ስፖርት ፓርትነርስ ጋር በመተባበር በሚያዘጋጀው የብቃት ማሻሻያ ኮርስ ላይ ትምህርት ለመስጠትና ልምዳቸውን ለማካፈል ተጋባዦቹ ባለሙያዎች የቡንደስሊጋው ቦሩሲያ ሞንቼንግላድባህ ረዳት አሰልጣኝ ሬኔ ማሪክ እና የአካል ብቃት ጉዳዮች አሰልጣኝ ፓትሪክ ኤበንበርገር በሚቀጥለው ሳምንት ወደ አዲስ አበባ ይመጣሉ። ማክሰኞ ታህሳስ 21 እና ረቡዕ ታህሳስ 22 ቀን 2012 ከሰዓት በኋላ በአዲስ አበባ በሚደረገው በዚህ ወርክሾፕ ላይ ለመካፈል የምትፈልጉ የሀገራችን የእግር ኳስ ሊግ ክለብ ዋና አሰልጣኞች፣ ረዳት አሰልጣኞችና ለወደፊቱ አሰልጣኝ ለመሆን የምትፈልጉ አንጋፋ የሊግ ተጫዋቾች ዘወትር በስራ ሰዓት በእነዚህ ስልክ ቁጥሮች በኩል በመመዝገብ ቦታ መያዝ ትችላላችሁ። ኮርሱ ለምዝገባም ሆነ ለተሳትፎ ምንም አይነት ክፍያ አይጠየቅበትም። በነፃ ነው። ከክፍያ ነፃ ነው። ከነዚህ ትልልቅ ባለሙያዎች ጋር በምን ርዕሶች ላይ ነው ኮርሱ የሚሰጠው? አራት የመረጥናቸው ርዕሶች አሉ። በሀገራችን ብዙም ግንዛቤ የሌላቸው ግን በጣም አስፈላጊ የሆኑ የእግር ኳስ ጉዳዮች ናቸው። Game theory ዎችን ጨምሮ ማለት ነው። በዚህ ላይ እነዚህ ሰዎች lecture እንዲሰጡ ከዛ ደግሞ የልምድ ልውውጥም እንዲኖር አሰልጣኞቻችን ተሳታፊዎቹ ከእነርሱ ጋር በደንብ የሚፈልጉትን ጥያቄ እየጠየቁ በደንብ እውቀት የሚቀስሙበት ወይም ልምድ share የሚያደርጉበት ፕሮግራም ነው። ስለዚህ እዚህ ላይ ፍላጎት ያላችሁ አሰልጣኞች፣ ረዳት አሰልጣኞችና ለወደፊቱ አሰልጣኝ ለመሆን የምትፈልጉ አንጋፋ የሊግ ተጫዋቾች፣ ለጊዜው በሊግ ውስጥ ላላችሁ ብቻ ነው ይሄንን የምንሰጠው። በእነዚህ ስልክ ቁጥር ደውላችሁ ቦታ መያዝ ትችላላችሁ። 0911 23 39 19፣ 0911 23 39 19 እንዲሁም 0911 37 42 43፣ 0911 37 42 43። በእነዚህ ስልክ ቁጥሮች ደውላችሁ ቦታ መያዝ ትችላላችሁ። ተመዝገቡ ማለት ነው። እንግዲህ በሀገራችን እግር ኳስ ዘመናዊነት በጣም ይጎድለዋል። ያለን ግንዛቤ በጣም እጅግ በጣም ኋላ የቀረ ነው። በጨዋታ theory ዎች ላይም እንዲሁም በተጫዋቾች የአካል ብቃት ዝግጅት ጉዳይ፣ በተጫዋቾች የአካል ብቃት ሲባል በሀገራችን እግር ኳስ ላይ የተለመደው ነገር ይሄ መሮጥ፣ ብዙ መሮጥ፣ ተራራ መውጣት፣ ከባድ ልምምድ መስራት ይህን ብቻ ነው የሚያስቡት፣ ግን አይደለም። አሁን ዘመኑ በጣም ተቀይሯል በብዙና አካል ብቃት ብዙ ነገሮችን የያዘ ነው። ለምሳሌ በሀገራችን እግር ኳስ ላይ ብዙም ትኩረት የማይሰጥበትን በጨዋታዎች መካከል ያለውን የ recovery ፕሮግራም እንዴት ነው በውጤታማነት ማሳካት የሚቻለው? ሁለት ጨዋታዎች መካከል አንድ ተጫዋች ደክሞ አንድ ጨዋታ አድርጎ ካጠናቀቀ በኋላ ለሁለተኛው ጨዋታ ራሱ እንዴት ነው የሚዘጋጀው? የጉዳት injury prevention፣ የጉዳት መከላከል ስልቶችስ እንዴት ናቸው? የተጎዳ ተጫዋችስ እንዴት ነው recover እንዲያደርግ ምን መደረግ ይኖርበታል? በታክቲኩ ረገድ ደግሞ የጨዋታ theory ዎች አሉ። እነዚህን theory ዎች ወደ ሜዳ በተግባር ደግሞ ለመቀየር ምን አይነት መንገዶች ነው መጠቀም ያለብን? ብዙ ጊዜ አሰልጣኞች ሰምተሃል ሲያወሩ እንዲህ ፈልጌ እንዲህ ፈልጌ ተጫዋቾች ይሄን አላረጉም ይላል።
ተግባራዊ አላደረጉልኝም።
ግን የእነርሱም ድክመት ሊሆን ይችላል፣ የስልጠናቸው ድክመት ሊሆን ይችላል፣ የተጫዋቾቹም የመቀበል ድክመት ሊሆን ይችላል። አንድ ቦታ ነው ያለው ችግሩ፣ እዛም ወይ እዚህ ወይ እዚህ። እና አንደኛው በዚህ ኮርስ ላይ ከሚሰጡት ትምህርቶች አንዱ እንዴት ነው የ theory ዎችን tactical theory ዎችን ወደ ተግባር ሜዳ ላይ መቀየር የሚቻለው። አውሮፓውያኑ በአጭር ጊዜ ውስጥ ይሄን ነገር ቀይረው ሲጫወቱት ያለ ጨዋታውን እንደ መጽሐፍ ታነበዋል። እዚህ ግን ስቴዲየም ብትገባ ግር ነው የሚልህ፣ ገባ? እና እንደዚህ አይነት የእውቀት gap አለ በሀገራችን እግር ኳስ ላይ። እና ይሄንን እውቀት ነው አሁን እንዴት ነው ለአሰልጣኞቻችን የአቅም ግንባታ እንዲሆን የሁለት የግማሽ ግማሽ ቀን ኮርስ ያዘጋጀ ነው። እንግዲህ ከሰዓት ከሰዓት ነው ፕሮግራሙ። ጧት ጧት አብዛኛዎቹ ክለቦች ልምምድ ስለሚሰሩ ጧት ጧት ስራቸውን ሰርተው ከሰዓት እንዲመጡ ነው የፈለግነው። በተጨማሪ ደግሞ የፕሪሚየር ሊግ ጨዋታዎች በሌሉባቸው ማክሰኞና ሮብ ቀናት ነው እዚህ አዲስ አበባ ላይ የሚደረገው። እጅግ በጣም ጠቃሚ እንደሆን ጥርጥር የለውም። ቦሩሲያ ሞንቼንግላድባክ በጀርመን ቡንደስሊጋ ዘንድሮ ጠንካራ፣ በጣም ጠንካራ ሆኖ የመጣ ክለብ ነው። እስከ አለፈው ሳምንት መጨረሻ ድረስ ራሱ
በመሪነት ላይ
ሊጉን ሲመራ መቆየቱ ይታወቃል። ከዛ በኋላም እንደገና ደግሞ አሸንፏል እና የዚህ ክለብ ምክትል አሰልጣኝና የአካል ብቃት አሰልጣኝ ሁለቱ ናቸው እንግዲህ የሚመጡት ማለት ነው። በተለይ ሬኔ ማሪክ በዚህ በጨዋታ theory ዎች ትንተና እጅግ በጣም የተደነቀ ባለሙያ ነውና ይህንን አጋጣሚ መጠቀም ይኖርብናል። እውቀት በነፃ መጥቷል። እንግዲህ የእናንተ የአሰልጣኞች፣ የምክትል አሰልጣኞች እና አሁን የጠቀስናቸው staff አባላት እና አንጋፋ ተጫዋቾች ኃላፊነት የሚሆነው ደውሎ ብቻ ቦታ መያዝ ነው። ምንም ገንዘብ አትከፍሉ። ምናልባት ከክልል የሚመጡት ለራሳቸው ሊያወጡ ይችላሉ። ግን ከዛ ውጪ ግን ኮርሱ የምዝገባም ሆነ የተሳትፎ ክፍያ የለውም።
እንዲሁ ለኢትዮጵያ እግር ኳስ የሚበረከት በጎ አስተዋጽኦ ነው ብለን እንወስዳለን። ለወደፊቱም በዚህ ጉዳይ በትልቅ ባለሙያዎች ጋር ለመስራት ጥረት እናደርጋለን። ውድ አድማጮቻችን በእነዚህ ርዕሶች ላይ እንግዲህ እስከ 5 ሰዓት እንቆያለን። ከኛ ጋር እንድታረፋፍዱ እጋብዛለሁ።
አድማጮቻችን ለቆይታችሁ ደግሞ እጅግ በጣም ከልብ እናመሰግናለን። ተመልሰን እንገናኛለን። ይህ ብስራት ስፖርት ነው።
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግና ዋጋ።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ በብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ለሰው ልጅ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከፈጣሪ የተሰጠው የተፈጥሮ ጸጋ ነው። ታዲያ ይሄ ተፈጥሯዊ ፍላጎቱ እንዳይገደብ ተራራውን እየናደ፣ ወንዙን እያቋረጠ፣ አየሩን እየቀዘፈ ካሰበበት ይደርሳል፣ ከወጠነበት ይውላል። ራይድ የትራንስፖርት ቴክኖሎጂ የጊዜ ጉዳይ ተመልሶ አይመጣምና ራይድን በመጠቀም ያሻዎትን ይከውኑ። 8294 ብለው ቢደውሉ የጥሪ ማዕከላችን ባልደረቦች ቀና መስተንግዶን የተላበሱ በአቅራቢያው የሚገኙ አሽከርካሪዎችን በደቂቃዎች ውስጥ ያገናኙዎታል። ምቾቶ ተጠብቆ ይሁነኝ ያሉት ቦታ ለመድረስ ራይድን ይዘዙ። ሌላም አለ። Google Play Store ወይንም Apple Play Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ ይጫኑ። 8294 ፈጣን አማራጭ። ራይድ የ hybrid design የንግድ ምልክት ነው። ራይድ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
አምስተኛው ኢትዮ አዲስ የገና ንግድ ትርኢትና ባዛር በሚሊኒየም አዳራሽ የጆርካ ምርጦች የመድረክ ፈርጦች አሰላለፍ ሾልኮ ወጥቷል። ሚካኤል በላይነህ፣ ሸዋንዳኝ ኃይሉ፣ ዳዊት መለሰ፣ ጸጋይ እሸቱ፣ ጃሉድ፣ አቤል ሙሉጌታ፣ ሄለን በርሄ፣ ጀረኛ ሽፈራው፣ ዮሐና፣ ያሬድ ነጉ፣ ልዑል ኃይሉ፣ እሳቱ ሰዓት፣ በኃይሉ ማታ ማታ፣ ትምኒት ወላይ፣ እግቱ፣ እስካትናቲ፣ ሳሚጎ፣ ቴዲዮ፣ ሚኪ ጎንደርኛ፣ ለምለም ኃይለ ሚካኤል እና በርካታ ድምፃውያን በዘመናዊ ዳንሰኞች ታጅበው አጀብ ነው። ሌላ ጥብቅ መረጃ ከሚሊኒየም አዳራሽ ዱባይ ቅርብ ነው። የመግቢያ ትኬቱ እጣ አለው። ሁለት ጥንዶች 4 ቀን አልጋ ተችለው ዱባይ ሽርሽር፣ በየቀኑ 40 ኢንች ቲቪ፣ በየቀኑ ስቶቭ፣ ዘመናዊ ውሃ የሆነች መኪና ሽልማት አለው። ኢትዮ አዲስ የገና ንግድ ትርኢትና ባዛር ስልክ 0988080808 0974070707 ጆርካ።
አባይ።
የአብርሆት ልጆች፣ የሕይወት ዘር ሸማ፣ የጽልመት ምስንን የተስፈኞች ሻማ፣ ንፋስን ተሻምቶ ለመኖር በቅጡ ከእሳት ተማክረው አባይን ምረጡ። አባይ ሻማ እንደ ጊዮን ሰመም ብሎ ብርሃን ይረጫል። ሲመረት በቅጡ በእጅ ሳይነካካ በቀን 4000 ካርቶን የሚያመርት ቅንጡ 3500 ካሬ ላይ ያረፈ ፋብሪካ አባይ ሻማ በኢንተማ ትሬዲንግ ቀልጦ የማይጋገር እየበራ የሚያልቅ በየፓኮ ክርቢት አለው። ለልደት፣ ለሰርግ፣ ለእምነት ቦታ አናሳፍሩትም። እኛ አባይ ነን። አባይ ሻማ በሚወዱት ምስል ቅርጽ የሚያወጣ ማሽን በቅርብ ይገባል። ዝግጅት አጠናቀናል። ወገግ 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 በአባይ ሻማ በሁሉም ሱፐር ማርኬትና መደብር በቆንጆ ዋጋ። አባይ መሄጃ የለውም፣ ብርሃን ይዞ ይቆማል። አባይ ሻማ በኢንተማ ትሬዲንግ።
አባይ ሻማ።
አድማጮቻችን ተመልሰናል። ብስራት ስፖርትን በተወዳጁ ብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ቀዳሚ ጉዳያችን የማንቸስተር ዩናይትድ የመሃል አማካኝ ፖል ፖግባ እንመለከታለን። ፖል ፖግባ እኛ እንኳን ካነሳ ራሱ ቆየን አይደል? እንኳን ክለብ ውስጥ በነበረው ተሳትፎ ብቻ ሳይሆን ጉዳት ተብሎ ረጅም ጊዜ ቆየና የእውነት በማንቸስተር ዩናይትድ የመጫወት ፍላጎት አለው ወይስ ወደ ሌላ ክለብ ለመሄድ ያሰበ ይመስላል?
ረሳናል።
ጉዳቱ የእውነት እስካሁን ድረስ እንደዚህ ጸንቶ የቆየ ነው? ምናልባት የታሰበ ነገር አለ በፖል ፖግባ በኩል ግን ጉዳት አይመስልም ባለው ሁኔታ አይደል? እስካሁን ስትመለከት ከዚህ በኋላ እነ ሶልሻየርም ተስፋ የቆረጡ ይመስላሉ። እነሱን አሰልፎ ከዚህ በኋላ በማንቸስተር ዩናይትድ አሁን እየገነባ የመጣውን ነገር ራሱ የሚያበላሽበት ይመስለኛል። ቢገባ እንኳን በእርግጥ በጣም ጠቃሚ ተጫዋች ነው ፖል ፖግባ።
አዎ ምልህ ቢጫወት ጠቃሚ ነው በደንብ ከልቡ ቢሆን። ቅድም አድማጫችን ሜላት የማን እንዳለችው መርፌ ሲለግም ቂቤ አይወጋም ይባላል አይደል? ትክክለኛ መገለጫ ነው።
መግለጫ የሚገልጸው ይመስለኛል።
እሷ የገለጸችበት የፖግባ መለገም ጉዳይ አሁን ሀገር ያወቀው ፀሐይ የሞቀው ሀቅ ነው። መለገሙ ነው የምልህ። መለገሙ የሚሰራው ስራና የሚጠበቅበት ነገር ወይም ከሜዳ ውጭ ያለውና ሜዳ ውስጥ የሚጠበቅበት ነገር ተመሳሳይ አይደለም፣ አንድ አይነት አይደለም። አንድ ሰው ታመምኩኝ ብሎ ታመምኩኝ ታምሜያለሁ ብሎ ከስራ ከቀረ አለቃው ውጪ የታመሙ ሰዎች የማይውሉበት ቦታ ሲውል ካየ ምንድን ነው የሚለው? ውሸቱን እንደሆነ ነው የሚረዳው አይደለ? እና በጣም የሚያጠራጥሩ ነገሮች አሉ። ቅድም አድማጫችን ጠቀስ ያደረጋቸው ነገሮች የሰሞኑ አጀንዳዎች ናቸው። ማለት ይሄ ፍሎረንቲ የሚባል አንድ ወንድም አለው። እሱ ጋብቻ ፈጸመና በሰርጉ ላይ ፖል ፖግባ ተገኘ። ባለፈው ማህበራዊ ሚዲያውን አጨናንቆት የነበረ ምስል ነው ይሄ እንግዲህ። እና ፖግባ ሰርጉ ላይ ተገኘ። ሰርጉ ላይ መገኘቱ ችግር የለውም የወንድሙ ሰርግ ስለሆነ። ነገር ግን ማንቸስተር ዩናይትድም ፈቅዶለት ነው የሄደው። ግን ሰርጉ ላይ ይጨፍራል፣ ይደንሳል፣ ወዝወዝ ይላል፣ ሸብረብ ይላል እና ቁርጭምጭሚቱ የተጎዳ ሰው የማያደርገው አይነት ለነገሩ አሁን የቁርጭምጭሚት ጉዳይ አለ።
በደንብ
ቁርጭምጭሚቴ ተጎድቷል ብሎ ቁርጭምጭሚቱም ተጎድቷል ጉዳት ላይ ነውና አይጫወትም እያለ ማንቸስተር ዩናይትድ በይፋ ሲናገር ህዳር 11 basketball ሲጫወት ታየ። Basketball የምትጫወት ከሆነ እየሮጥክ ወደ ቅርጫቱ ኳስ እየወረወርክ እየተነሳ እየወረድክ እንዴት ነው ጉዳተኛ የምትባለው? ጉዳት ቢኖርብህ እንኳን እንደ professional ተጫዋች ይሄንን እንድታረግ አይፈቀድልህም። የማገገም ሂደት ውስጥ በደንብ ከገባህና ከተሻለህ በኋላ ነው ይሄን የምታደርገው። እያገገምክ እንኳን የማገገሙ የመጀመሪያ period ላይ እንኳን ይሄ የሚደረግ ነገር አይደለም፣ ያስታውቃል። ህዳር 11 ይሄን አደረገ፣ ሲዘል ሲስፈነጠር ታየ። ራሱ ነው ደግሞ እኮ ኢንስታግራሙ ላይ post የሚያደርገው። ከዚያ ህዳር 16 ደግሞ እንደገና ይሄ መሮጫ እንትን አለ treadmill አለ አይደል? እዛ ላይ ደግሞ እንዲሁ ሲሮጥ በደንብ ሲሮጥ የሚያሳይ ምስል ለቀቀ። ህዳር 25 ደግሞ እዚህ ጋር ደግሞ የቁርጭምጭሚት የማገገም ሕክምና treatment ሲደረግለት የሚያሳይ ደግሞ ለቀቀ። ይኸውልህ አንዴ እዛ ጋር ያደረገውና እዚህ ጋር ያደረገው ከተሻለው ለምንድን ነው ይሄ የሚያስፈልገው?
ህዳር 20 ደግሞ እንደገና ሲሮጥ ደግሞ የሚያሳይ ምስል ለቀቀ። እና የምንሰማው ነገር ከጨዋታ ፍጹም የሚያርቀው ጉዳት ላይ እንዳለ ነው። ሰሞኑን ደግሞ መታመሙን ነው ሶልሻየር የገለጸው። ይኸውልህ በእንግሊዝ ሚዲያ አንድ በጣም ደስ የሚል ነገር አላቸው ለጋዜጠኞች የሚመች። ከጨዋታ በኋላ ጋዜጣዊ መግለጫዎች ሲዘጋጁ ለሁሉም የሚዘጋጅ ይኖራል፣ የቴሌቪዥን ካሜራዎች የሚገቡበት። ጋዜጦች ግን ጋዜጣ መቼ ነው የሚታተመው? ነገ ጠዋት አይደል? ለነገ ጠዋት ወሬ ሌሎቹ ከሌሎቹ ጋር እኩል ከተሰለፍክ ወሬው ትቀደማለህ እና ጋዜጦች ሊጠፉ ነው። ስለዚህ embargo ቢደረጉ የጋዜጣ ጋዜጠኞች ብቻ የሚገኙባቸው መግለጫዎች ይዘጋጃሉ። ልክ የቴሌቪዥን ጋዜጠኞች የሚገኙበት እንደሚዘጋጅ ሁሉ ማለት ነው። አንድ ብቻ አይደለም press conference ኡ ገባ፣ ሁለት ሶስት አይነቶች አሉ። ለዚህ አይደለም የርገን ክሎፕ ከጨዋታ በኋላ 12 13 ቃለ ምልልሶች እሰጣለሁ በየጨዋታው ብለው የተናገሩት የስራው አካል ነው ይሄ። እና ይሄ ለጋዜጦች ብቻ የሚሰጠው
Interview
ጋዜጣዊ መግለጫ ላይ የሚነገሩ ነገሮች ብዙ ጊዜ ቶሎ አይወጡም ወደ ሚዲያ ጋዜጣው እስኪታተም ድረስ። የተለየ ነገር ከተናገረ አሰልጣኙ ወይ ተጫዋቹ በዛ ሰዓት ጋዜጣው ሲታተም ነው ጋዜጣው ላይ የሚወጣው። አለበለዚያ ግን የኦንላይን ጋዜጠኞች ከጋዜጣ ጋዜጠኞች ጋር ከተገናኙ እና አብረው መግለጫ ሲሰጥ ልበልህና አንድ ዜና ሶልሻየር የሚናገረው ነገር የዜና ርዕስ ሆኖ የሚቀመጥ ቢሆን ጋዜጣው እስኪታተም ድረስ ይሄኛው የኦንላይን ጋዜጠኛ አይጠብቅም። ያንን አሁኑኑ እዛው ቁጭ ብሎ እኮ ነው የሚጭንልህ፣ ማነው post የሚያደርግልህ፣ upload የሚያደርግልህ።
ይቀድመዋል፣
እና ዓለም ሁሉ ካየው በኋላ ጋዜጣው ያንኑ ርዕስ ይዞ ሲወጣም ይጠነዛል። የወሬ ዋጋው በጣም ነው የሚወርደው። ስለዚህ ነው ለጋዜጣ ጋዜጠኞች የተለየ ጋዜጣዊ መግለጫ አለ። እና በዚህ የተለየ ጋዜጣዊ መግለጫ ላይ እሁድ ማታ ኦሌ ገነር ሶልሻየር ስለ ፖል ፖግባ ተጠይቆ ነበር። አሁን እንግዲህ የቲቪ የኦንላይን ጋዜጠኞች የሉም። እዛ ላይ ምን አለ ሶልሻየር ስለ ፖግባ ሲናገር፣ አይ አሞታል፣ እንደ ጉንፋን ነገር ይሄ እንደ flu ኢንፍሉዌንዛ ነገር ስለያዘው ለኮልቼስተር ጨዋታ አይሰለፍም ብሎ ስለ ፖግባ ጉዳይ በደንብ ማብራሪያ ሰጠ። ይሄንን ይዘውት ለማክሰኞ ሊታተም ነው ጋዜጦች እንግዲህ ያዘጋጁት። ለማክሰኞ ነው የሚደርስላቸው። እሱ ሰኞ ቀን ማህበራዊ ሚዲያውን አጨናንቆታል። እዛ ፈረንሳይ ሀገር ሄዶ ኢንፍሉዌንዛ ያዘው የተባለው በብርድ ሁሉ outdoor እኮ ነው፣ ከቤት ውጪ በሚደረጉ ዝግጅቶች ላይ ሁሉ ሳይቀር
ያስነካዋል።
ያስነካዋል።
በጭፍራ
እና ቤት ውስጥ ደግሞ የሚደረጉ ዳንስ፣ ይሄንን ደግሞ ራሱ በራሱ ወደ ስንት ነው 38.4 ሚሊዮን ተከታዮች አሉት የኢንስታግራም ገጽ አለው። እዛ ላይ ጭኖ ለዓለም ሁሉ አሳየ። አሁን እንግዲህ ይኸውልህ እሁድ ምሽት ተሰጠ ይሄ መግለጫ። ሰኞ ወጥቶ ቢሆን ኖሮ እንኳን እሱ ይጠነቀቅ ነበር። ሰኞ ግን አልወጣም ለማክሰኞ፣ ምክንያቱም የጋዜጣ ጉዳይ ስለሆነ ለማክሰኞ ነው ዘገባው የተያዘው። ከነሱ ቀደማቸው። እሱ ገና ወሬውን ፖግባ በኢንፍሉዌንዛ ምክንያት መጫወት አልቻለም ለኮልቼስተር ብለህ ስትዘግብ እንዴ ትላንት እንደዚህ ሲጨፍር የነበረው ሰውዬ እንዴ ኢንፍሉዌንዛ የያዘው የሚል ጥያቄ ይነሳል። ሲመለስ ታዲያ ወደ ማንቸስተር የክለቡ ዶክተሮች ምርመራ አድርገውለት ተብሏል። ከተጫዋቾች እንዲለይ ተደርጓል ተብሎ ነው የተገለጸው። ከተጫዋቾች የሚለየው ምንድን ነው? አንተ ኢንፍሉዌንዛ መጣህ ባለፈው ወደ እኔ አስተላለፍክ አይደል?
ኢንፍሉዌንዛ ስለዚህ
ብስራት ስፖርትን አድማጮቻችን ስንቴ ይቅርታ ስንጠይቅ በሳል፣ ስለዚህ መለየት አለብህ ማለት ነው።
በሳል ብቻ
ወደ ሌላው ከተላለፈ የስራ ከባቢውን ያበላሻል። እና እግር ኳስ ተጫዋች ከሆንክ ደግሞ ያ ከባድ ኢንፍሉዌንዛ ይዞ ወደ ሜዳ መግባት አትችልም። የተያዘ ሰው quarantine መደረግ ለብቻ ለብቻ ነው እንዳይቀላቀል ይደረጋል። ይሄ ለክፋት አይደለም፣ ወደ ሌሎች እንዳይተላለፍ ማለት ነው፣ ለቡድኑ ደህንነት ሲባል።
አዎ፣ ለቡድኑ ደህንነትም ሲባል
እና እንደመጣ ግን እንዳትቀላቀል ተባለ። እንግዲህ ቫይረሱ አለ መሰለኝ አላውቅም፣ ግን እንዳትቀላቀል ተብሎ የተቀሩት ተጫዋቾች እንግዲህ ሰሞኑን ይሄ የገና በዓል ሰሞን አይደለ የለመዱት ነገር አለ። የእንግሊዝ የአውሮፓ በአጠቃላይ ክለቦች ተጫዋቾቻቸው በፕሮግራም ወደ ለበጎ አድራጎት ይሄዳሉ። ለምሳሌ ሊቨርፑሎች ሰሞኑን ወደ ህፃናት ሆስፒታል ሄደው ነበርና ይሄዱና የገና ስጦታ ያበረክቱላቸዋል። በተለይ ከባድ ከባድ ህመም ለተያዙ ህፃናት መጽናኛም እንዲሆን እነሱም እንደ ሌሎች ጤናማ ህፃናት ጊዜውን በዓሉን እንዲያከብሩ ሄደው ስጦታ ያበረክቱላቸዋል። ትልልቅ ተጫዋቾች ናቸው፣ ከነርሱ ጋር ይውላሉና እንዲህ አይነት ነገር አለ እና ማንቸስተር ዩናይትድን ፕሮግራም ነበረው። ተጫዋቾች ወደዛ ሲሄዱ ፖግባ ቀረ። እዛ ሄደው በበጎ አድራጎት ስራ ላይ ማሊያ ላይ ሲፈርሙ አውቶግራፍ ምን ሲያደርጉ ቆዩ። እሱ የለም እና የማንቸስተር ዩናይትድ የሕክምና ክፍል ነው እንዲለይ ያዘዘው ተብሏል። Okay፣ ሊሆን ይችላል፣ ይሄ ሊሆን ይችላል። ግን ለማመን ይሄንን ነገር ለማመን በጣም ከባድ እንዲሆን የሚያደርጉ ምክንያቶች ግን አሉ። ማንቸስተር ዩናይትድ እየዋሸ ነው ወይ? ይሄ ጥያቄ ነው አሁን ደጋፊው እየጠየቀ ያለው። በፖግባ ጉዳይ እየዋሸ ነው ወይ? ሶልሻየር ቅድም አንድ አድማጫችንም እንዳለው ሆን ብሎ ካሰላለፍ ውጭ አድርጎት ከመጋረጃ በስተጀርባ የታሰበ ነገር አለ ወይ? እንደምንም ይኸውልህ እየገፉ እየገፉ January ላይ አመጡት። January ቀርቧል። አሁን ከ10 ቀናት በኋላ መስኮቱ ሲከፈት ያኔ ኮስተር ያለ የዝውውር ገንዘብ ከቀረበ ይሄን ተጫዋች ማንቸስተር ዩናይትድ አይሸጠውም ብሎ መናገር በጣም ከባድ ነው። ትላንትና የወጡ ዜናዎች አሉ። እሱን ያያችሁ አይ መንሱር ተሳስተሃል ልትሉኝ ትችላላችሁ። ግን እኔ የምላችሁ 50-50 100% አትመኑ። ማንቸስተር ዩናይትድ በ January አልሸጠውም ፖግባን ብሏል ተብሎ ከቀጥተኛ መግለጫዎች ይልቅ ከመግለጫዎች በስተጀርባ ያሉ የሁኔታዎች ትንተናዎችን ማየት ያስፈልጋል። የሁኔታ አለ አይደል? ሁኔታዎችን አይተህ ይሄ ሊሆን ይችላል፣ በጣም rational የሆነ ትንተና ይፈልጋል ይሄ ነገር። ምክንያቱን ነው ማየት ያለብንና ክለቦች የግድ ነው ማስተባበያ ይሰጣል። ፖለቲካው ራሱ የእግር ኳሱ ፖለቲካ ያስገድዳል ይሄን እንድታደርግ። እውነትም ሊሆን ይችላል 50%፣ ግን እውነትም ላይሆን ይችላል 50% እያልን በጥርጣሬ ነው መያዝ ያለብን እንዲህ አይነት ጉዳዮች። ይልቅስ እነዚህን ሁኔታዎች ስትመለከቱ ፖግባ በማንቸስተር ዩናይትድ ውስጥ ጤናማ ቢሆን እንኳን፣ ሙሉ ለሙሉ ጤናማ ቢሆን እንኳን፣ ዩናይትድም ጤናማ ስለሆነ ተጠባባቂ አረኩት ወይም ከተጠባባቂ በታች አረኩት አይልም። ራሱም ጤናማ ሆኖ ጤናማ ነኝ አሁን አይልም። ምክንያቱም ፍላጎቱ ብረት ያላቸው ጋዜጠኞች ለምሳሌ ሎሪ ዋይትሂል የተባለች ጋዜጠኛ እንደጻፈችው ውስጥ አዋቂዎች አሉኝ ነግረውኛል ብላ ፍላጎት እንዳለው ተጫዋች አይደለም ባህሪው። መጀመሪያ ሲመጣ የነበረው ፖግባና አሁን ያለው ፖግባ አንድ አይነት አይደለም። ወደ ስራው ለመመለስ መጓጓት አይታይበትም። ለመመለስ ጉጉት የለውም። ምንም አይነት ጉጉት ጭራሽ ጭራሽ በማረፉ ደስተኛ ይመስላል። አሁን እንግዲህ ፖግባ አካባቢ ያሉ ሰዎች ናቸው ውስጡን የሚያውቁ፣ ለሷ ይሄን መረጃ ሰጥተውኛል የምትለው። ይሄ ባይሆን ኖሮ ባስኬትቦል የሚያጫውት ወይ በበረዶ ላይ የሚያሮጥ ምን የሚያዘልል የሚያስጨፍር በቤት ውስጥም የሚያስደንስ የእግር ጤንነት ካለ ቢያንስ ቢያንስ ተጠባባቂ ትሆናለህ። 20 ደቂቃ እየተጫወትክ እየተለማመድክ እየተለማመድክ ወደ ሙሉ ጨዋታ ወደ ሙሉ ተሰላፊነት ልትገባ ትችላለህ። ይሄ ግን እየሆነ አይደለም። ከሂደቱና የተጫዋቹ ባህሪ የተጫዋቹ ሁኔታ አብሮ አይሄድም። ስለዚህ ዩናይትድ ተነስቶ አይ ይሄ ወሬ በዝቷልና January ላይ አልሸጠውም ቢልህ በጥርጣሬ ነው የምታየው ማለት ነው። አሁን እንግዲህ ማየት ያለብን ነገር ይሄንን የማመን ያለማመናችንን ጉዳይ ከፖግባ በስተጀርባ ባለፉት ወራት ሲደረጉ የነበሩ ነገሮችን መመርመር ያስፈልጋል። ሪያል ማድሪድ እና ዚኔዲን ዚዳን አይናቸውን ከፖግባ ላይ አልነቀሉም አሁንም። ነገር ግን ዚዳን በምንም ዋጋ ይሄ ተጫዋች እንዲመጣ ይፈልጋል ይላሉ የማድሪድ ጋዜጦች። ፍሎሬንቲኖ ፔሬዝ ደግሞ ይሄ ተጫዋች የሚጠየቅበት ገንዘብ የመግዣ ዋጋ አሁን ተጫዋቹ ካለው ዋጋ ጋር የሚሄድ አይደለም፣ ስለዚህ አልፈልግም ይላሉ ፔሬዝ።
የሚመጣጠን
ይሄንን እንግዲህ አስምሩበት፣ የዋጋ ጉዳይ ነው ፔሬዝ የሚያነሱት። እስቲ የተለያዩ የዜና አውታሮች ደግሞ ምን ብለዋል? ኤልሙንዶ ዲፖርቲቮ የካታሎኒያው የስፔኑ ጋዜጣ በዚህ ወር መጀመሪያ ላይ ምን ብሎ ዘገበ? ዚኔዲን ዚዳን ፖግባን ይፈልገዋል፣ ፔሬዝ ደግሞ ከ50 ሚሊዮን ዩሮ በላይ ማውጣት አይፈልጉም። ከ50 ሚሊዮን ዩሮ በላይ ማውጣት አይፈልጉም።
ይሄ ነው ሚስጥሩ ብሎ ጻፈ። ESPN የተባለው የቴሌቪዥን ደግሞ ፔሬዝ ፍላጎታቸው ቀዝቃዛ መሆኑን የክለቡ ባለስልጣናትም ይሄንን ያውቃሉ፣ የእሳቸውን አቋም ይዘዋል የክለቡ ባለስልጣናትም። ስለዚህ የማድሪድ ከፍተኛ አመራር ለፖግባ የሚጓጉ አይነት አይደሉም ብሎ ጻፈ። ዴይሊ ሜል የተባለው የብሪቲሽ ዕለታዊ ጋዜጣ ደግሞ ማንቸስተር ዩናይትድ ለ26 ዓመቱ አማካይ የሚቀርብልኝን ሁሉ አልቀበልም አለ ብሎ ጽፏል። የተለያዩ ናቸው። አሁን እነዚህ ሁሉንም ኤልሙንዶንም ሜይልንም የስፔንንም እያመንክ መቀጠል አትችልም። ይልቅስ ነገሮችን ነው ሁኔታዎች የትኛውን ዜና ትክክለኛ ያደርጋሉ የሚለውን ነው መፈተሽ አለብህ። እና ይሄኛው የኤልሙንዶ ዘገባ በሌሎች ጋዜጦች ላይም ይታያል። ኤልሙንዶ ምንድን ያለው? የፔሬዝ ፍላጎት ከፖግባ ዋጋ ጋር የተያያዘ ነው። ፖግባን አልፈልገውም አላሉም ፔሬዝ፣ ግን ዋጋው ይበዛበታል። ዩናይትድ የሚጠይቀው ዋጋ ይሄ 130 ሚሊዮን ዩሮ ክፈሉ የሚለው ነገር ተቀባይነት የለውም። ለፖግባ ደግሞ ይሄን ያህል ገንዘብም አይገባም የሚል አቋም ነው ያላቸው። ኤልሙንዶ ባጭሩ ቢለውም ሌሎች ጋዜጦች ላይም ይሄ ነገር ይታያል። ሌሎች የዜና አውታሮች ላይ እንግዲህ ሪያል ማድሪድ ምክንያቱ ይሄ ብቻ ግን አይመስልም። መለስ ብለህ ስታየው ደግሞ ራሱ ሪያል ማድሪድ ወጣት ተጫዋቾችን አሁን ብቅ እያደረገ በጥሩ መስመር ላይ አስገብቷል። ለምሳሌ ፌዴ ቫልቬርዴ፣ የቫልቬርዴ rise ማድረግ እንደዚህ አይነት ተጫዋቾች ከመጡ የነ ቫልቬርዴን እድገት ትገታለህ። ይሄም ፔሬዝን ጥርጣሬ ውስጥ አስገብቷል። ምንም እንኳን ቫልቬርዴ የሚያድግ ተጫዋች ቢሆንም ፔሬዝ በአንድ ልባቸው ደግሞ ግማሽ ልባቸው ብዙ ማሊያ የሚሸጡ ተጫዋቾችን ይፈልጋሉ እና እዚህ ጋር ሙሉ ለሙሉ የፖግባን ጉዳይ no ብለው መዝጋት አልፈለጉም። ግን ከዋጋው ጋር እንዳልተስማሙ ነው የሚገልጹት። እነ ቫልቬርዴ ከዚህ በላይ ማሳየት አለባቸው ፔሬዝን ለማሳመን። ልንገርህ፣ እንዲህ አይነት እሳቸው አንድ ትልቅ ጋላክቲኮ በዚህ በቫልቬርዴ ቦታ ላይ ቢያገኙ እና እሳቸው ከወደዱት ማዘዋወራቸው አይቀርም። እነ ወይም የቴክኒክ ሰዎች ግን አረ የእነዚህን ተጫዋቾች እድገት ሊገታ ይችላል ብለው ጥያቄ ሊያነሱ ይችላሉ። እንግዲህ ዋጋ ከሆነ ፔሬዝ የሚሉት አንዳንድ ዘገባዎች ላይ ደግሞ ስመለከት አማካይ ክፍሉን ማጠናከር ቢያስፈልገን እንኳን በፖል ፖግባ ሳይሆን በቶተንሃሙ ክሪስቲያን ኤሪክሰን ማጠናከር አለብን፣ ወይም በናፖሊው ፋቢያን ሩይዝ አሊያም ደግሞ እንደ እጩነት የአያክሱ ዳኒ ቫንደቢክ እነዚህ ተጫዋቾችን ትኩረት ብናደርግባቸው ይሻላል የሚል ሐሳብ አላቸው። የፖግባ ጉዳይ የዋጋ ጉዳይ ነው፣ አይገባውም። ይህንን ደግሜ ልንገራችሁ። የዋጋ የፔሬዝ አቋም እንግዲህ በእነዚህ 1 2 3 4 ዘገባዎች መሰረት እንግዲህ የሌሎቹ ከዚህ ወጣ ያሉ ሐሳቦችን ነው ይዞ የዘገቡት። እንግዲህ ዋጋ ካልን ዘላለም አንተ እንኳን ምን አልክ ቅድም? ተረሳ ነው እኮ ፖግባን። የተረሳ ተጫዋች ዋጋ ይወርዳል።
ሜዳ ላይ ሁሌ ከኖር
ሜዳ ላይ አይታይም። ፖግባን ማስፈረም ይኸውልህ risk እንዳለውም አሁን ገዢዎች እያወቁ ነው። አንድ ረጅም ጊዜ አልተጫወተም። ስለዚህ ተመልሶ rhythm ኡን ሊያገኝ ይችላል ወይ? አንድ ጥያቄ ነው። ሁለት ይሄ የሚባለው ነገር ተጎዳ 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 ታመመ የሚባለው ነገር እውነት ከሆነ ማንቸስተር ዩናይትድን በጉዳቱ ተቸግሯልና እኛ ጋር መጥቶ ሊያስቸግረን ይችላል የሚል ጥያቄ ያነሳሉ። ሶስት ከፍ ያለው ዋጋ ለዚህ ተጫዋች አይመጥንም የሚለው ነገር ላይ አጽንኦት ሰጥተው እንዲደራደሩ ገዢዎች ያስገድዳሉ ይሄ ነገር። ስለዚህ የ150 የ130 ሚሊዮን ዩሮ የዩናይትድ ጥያቄ ተቀባይነት አያገኝም አሁን በዚህ ሰዓት። ተጫዋቹ ብዙ ጨዋታ እንግዲህ በግልጽ ቁጥሮቹ የሚያሳዩት ማንቸስተር ዩናይትድ ካረጋቸው 26 ጨዋታዎች በ20 ላይ አልተሰለፈም። ዘንድሮ አልተሰለፈም። እና ዩናይትድ ራሱ ገንዘቡን እያባከነ ነው፣ ያን ሁሉ ገንዘብ እየከፈለ በጉዳትም ይሄንን ታዲያ ገዢዎች ባያዩ ይመስልሃል? ያያሉ።
እና ይሄ ተጫዋች ያኔ ከ26ቱ ጨዋታ በፊት ቢሆን ኖሮ፣ ባለፈው ክረምት ቢሆን ኖሮ በ150 ሚሊዮን ሊሸጥ ይችል ይሆናል። አሁን ግን ቀንሱ፣ አለበለዚያ ተውት ነው የሚሉት ገዢዎች፣ ዩናይትድ መሸጥ ከፈለገ። ይሄ ደግሞ የዋጋው መቀነስ አሁን አንድ የኢንዱስትሪው በዚህ በተጫዋቾች ዝውውር ላይ የተጫዋቾችን ዋጋ ከፍ ዝቅ በማለት የሚታወቅ አንድ ባለሙያ ምንድነው ያለው? እኔ አሁን ባለው ሁኔታ የፖግባን ዋጋ 80 ሚሊዮን ዩሮ ነው የምገምተው አለ። 80 ሚሊዮን ዩሮ፣ 80 ሚሊዮን ዩሮ። ፔሬስ ስንት ነው ያሉት? 50 ሚሊዮን ዩሮ ጋዜጣው እንዳለው ከሆነ። ዩናይትድ ደግሞ ከ100 ሚሊዮን ዩሮ በላይ ይፈልጋል። ስለዚህ ፔሬዝ እና ዩናይትድ ቁጭ ቢሉ ለድርድር ሁለቱም ፔሬዝም 50 ሲሉ ዩናይትድም 150 ሲል አይ አንተም ወደ የተወሰነ ርቀትና እኔም ወደ የተወሰነ ርቀት ልምጣ ማለታቸው አይቀርም። ያኛውም ወዲህ ይሄኛውም ወዲያ ከሄደ የሚገናኙት 80 ሚሊዮን ዩሮ አካባቢ ነው። አየኸው? እና የኢንዱስትሪው ባህሪ አሁን ይሄ ተጫዋች 80 ሚሊዮን ዩሮ ነው ዋጋው ብለን እንድንገምት ያደርገናል ይላሉ expert ኦቹ። እና ድርድሩ ከተደረገ ወይም በውስጥ ለውስጥ ደግሞ ግንኙነቶች ካሉ በ80 ሚሊዮን ዩሮ አካባቢ ሊስማሙ ይችላሉ። ይሄንን በአንድ በኩል አስቀምጡትና ጊዜውን ደግሞ አስቡት። December እየተጠናቀቀ ነው። ከ11 ቀን በኋላ አዲሱ ዓመት ይገባል በፈረንጆቹ። ያኔ ደግሞ መስኮቱ ይከፈታል። ማንቸስተር ዩናይትድ ከዚህ በፊት እኔ መልቀቅ እፈልጋለሁ፣ ሌላ challenge እፈልጋለሁ ሲል የተናገረውን ተጫዋች ይዞ ማቆየቱ አስገድዶ እንዳቆየ አድርጎ ሊረዳ ይችላል። January ላይ ታዲያ በዚህ ዋጋ የመሸጥ እድል አለው ማለት ነው። 80 ሚሊዮን ዩሮ አካባቢ። በቃ የተጫዋቾች ዝውውር እኔ ይሄ ፍላጎቴ ስለሆነ አይደለም ይሄ ነገሮችን የምገጣጥመው ዘላለም ፍላጎቴ አይደለም። እኔ ፖግባ ዩናይትድ ተጫወተ፣ ማድሪድ ተጫወተ፣ እኔ ፈረንሳይ ብሔራዊ ቡድን ደጋፊ ነኝ። እርግጥ ግን ዓለም ዋንጫ፣ አውሮፓ ዋንጫ ሲመጣ ነው ማጣሪያዎች ላይ ምናምን እንደዚህ እና ማድሪድም ተጫወተ፣ ማንቸስተር ዩናይትድም ተጫወተ። አሁን ከፖግባ ይልቅ ሌሎች ተጫዋቾች አሉ። የዓለም ሻምፒዮን ያስደረገ ተጫዋች ነው እሱ። ግን ሌሎችም አማካዮች አሉት ቡድኑ እና ምንም አያሳስብም ያን ያህል። አሁን የኔን opinion ወደዚህ ወደዚህ ሊያደርግ የሚችል ይሄ ምንድነው ፍርደ ገምድላዊ የሆነ ማለት ነው ትንተና ላቀርብ አልችልም። ሁኔታዎች የሚያሳዩት ግን መረጃዎችን ሁሉ ሰብስቤ ስመለከት በ January እንደዚህ አይነት ነገሮች ሊኖሩ እንደሚችሉ ነው ሐሳብ መስጠት የምትችለው። መረጃዎች ይሄ ጋዜጣ ያ ጋዜጣ ያ ጋዜጣ የዘገበውን ሁሉ ሰብስበህ ስታየው ማለት ነው፣ ስትገጣጥመው ይሄን ምስል ነው የሚሰጠው፣ የኢንዱስትሪውን ባህሪ ስለምታውቀው ማለት ነው። እና በ January ሊሆን ይችላል ብለን እንጠብቅ። ይሆናል አይደለም ያልኩት፣ ሊሆን ይችላል። ምክንያቱም ማንቸስተር ዩናይትድ ይኸውልህ ጃፓን ላይ ይሄ ተጫዋች የሰጠውን ቃለ ምልልስ ደጋፊው አይረሳውም። ባለፈው ውድድር ዘመኑ ከመጀመሩ በፊት ለማስታወቂያ ስራ ወደ ጃፓን ሄዶ ማንቸስተር ዩናይትድን መልቀቅ እንደሚፈልግ እኮ ነው የተናገረው። ማንቸስተር ዩናይትድ የሚለውን ስም ሳይጠራ በቃ ወደ ሌላ challenge ማይበት ሰዓት ነው፣ አሁን ለሌላ ዝውውር ራሴን እያዘጋጀው ነው ሲል ምን ማለት ነው? ዩናይትድ ውስጥ መቆየት አልፈልግም ማለት ነው። ያለ ፍላጎቱ እንደቆየ መንሱር የሚያውቅ ከሆነ ወይም ዘላለም የሚረዳ ከሆነ እነ ሶልሻየር አያውቁም፣ የበለጠ ያውቃሉ። የበለጠ አንድ እሱ ነው። በ July ወር ላይ ሐምሌ ላይ ሚኖ ራዮላ የዝውውር ሂደቱ ተጀምሯል ብሎ ተናግሯል በአንድ ቃለ ምልልስ። ማቲያስ የተባለው ሌላኛው ወንድሙ ደግሞ አሁን ያገባው ሳይሆን ሌላኛው ወንድሙ አንድ አይነት ይመስላል። ፎቶአቸውን አላየህም? እሱ ደግሞ ወደ ሪያል ማድሪድ ወንድሜ መዘዋወር ይፈልጋል ብሎ በይፋ ተናግሯል። ሶስቱን ነገሮች ያቸው። ማቲያስ ወደ ሪያል ማድሪድ መዘዋወር እንደሚፈልግ ፖግባ ተናገረ። ወኪሉ ራዮላ ደግሞ የዝውውር ሂደቱ ተጀምሯል አለ። ራሱ ፖግባ ከሁሉም ቀድሞ ደግሞ ወደ ሌላ ክለብ መዘዋወር እፈልጋለሁ አለ። ነገር ግን season ኡ ሲጀመር ፖል ፖግባ አሁንም የማንቸስተር ዩናይትድ ተጫዋች ነው። መስኮቱ ተዘጋ፣ አሁንም የማንቸስተር ዩናይትድ ተጫዋች ነው። ዘላለም ተገዶ ነው የቆየው ወይስ አይደለም? ታዲያ በፍላጎቱ ነው የቆየው? አትመኑ። ይኸው አይ እኔ ድሮም እኮ ዩናይትድ ቤቴ ነው እንዲህ ነው እዛ ነው ያደግኩት ምን ቢላችሁ አትመኑት። እነዚህ ነገሮች በግልጽ በግልጽ ተጫዋቹ ያለ ፍላጎቱ እንደቆየ ያሳያሉ። ከወንድሙ ከወኪሉና ከራሱ በላይ ማን አለ ስለ ራሱ የሚናገር፣ ስለ ራሱ የሚያውቅ፣ ስለ ፖግባ የሚያውቅ ማንም የለም። ይልቅስ መስኮቱ ሲዘጋ ብዙ ጊዜ አሰልጣኞች፣ ተጫዋቾች ይሄ ምንድነው የሚፈልጉትን ነገር ካጡ በኋላ ሐሳባቸውን የቀየሩ ለመምሰል ሙከራ ያደርጋሉ። The grape are sour አይነት ነገር ጠብቀህ ጠብቀህ አይ ወይኑ መራራ ስለሆነ ነው እንጂ አገኘው ነበር አይነት ግን ጠባልል ሲልህ ማለት ነው። The grape are sour አይነት ነገር እንደዚህ አይነት ነገር የተለመደ ነው እና በእግር ኳሱ ዓለም ደግሞ ሁሌ እላችኋለሁ ውድ አድማጮች፣ ይሄ ዓለም ይሄ የእግር ኳሱ ዓለም የግብዞች ዓለም ነው። ተጫዋች ትላለህ፣ አሰልጣኝ ትላለህ፣ ዛሬ የምትናገረውና ነገ የምትናገረው አንድ አይደለም። እና ማመን የምትችለው በተግባር እንጂ በአንደበት አይደለም፣ ወይ ደግሞ በ official press release አይደለም። ክለቦች መግለጫ ስላወጡ አይደለም። ክለቦች መግለጫ ስላወጡ የምታምነው ሚናሚኖን አስፈርመናል ይኸው ፎቶ ብሎ ሊቨርፑል ሲያሳይ ታምናለህ። ይሄ ግን እንደዚህ የማስተባበያ ስራዎች ይሰራሉ ሆን ተብለው
ደግሞ ቀኑን ጠብቆ ራሱ ይወጣብሃል። ከአንተ የተናገርከው ቃል ጊዜውን ጠብቆ እያንቀዠቀዠ እንደነ ጆዜ ሞሪኖ አይነት ቶተንሃም አላሰለጥንም ብሎ እዛው ላይ ይጥልሃል። ይሆንና አንዳንዴ ቃላቶች እየተሰነጠቁ ይመጡና በማትገምተው መንገድ
መሆኑ አይቀርም። እንዴት ነው ቀጣይ የሆነ honesty ሐቀኝነት የለም፣ ግብዝነት አለ። የ hypocrisy ዓለም ነው ይሄ እግር ኳስ ዓለም። ሁሉም ጥቅሙን ነው የሚያሳድድ። ወይ ተጫዋቹ ደግሞ የእውነቱን ይናገርና ነገ ደግሞ በወኪሉ ይጠመዘዝና ሐሳቡን ቀይሮ ሌላ ሲያወራ ታየዋለህ። ባህሪው ነው የኢንዱስትሪ። ስለዚህ እነዚህን ነገሮች ሰብሰብ አድርጋችሁ ስታዩ ማንቸስተር ዩናይትድ እኮ ምርጥ የ medical ማዕከል አለው። ምርጥ የ medical ማዕከል እያለው አንዴ አሜሪካ አንዴ ዱባይ እየሄደ ላገግም ነው ይላል እሱ። ዩናይትድም ይፈቅድለታል። በማንቸስተር ዩናይትድ እና በፖል ፖግባ መካከል ራሱ የሆነ የላላ ነገር አለ አንዳች። እርግጥ ነው ወደ ዱባይ፣ ወደ ካታር፣ ወደ ምንድን ይሄ ሞቃት አየር training የሚሉት አለ፣ ለሱ ይኬዳል። ግን ለሚያገግሙ ግን ቤት ውስጥ ስራዎችን ለሚሰሩ ግን የሞቃት አየር ልምምድ ያን ያህል አንገብጋቢ አይደለም። ዱባይ የሄደበት ነገር እንቆቅልሽ ነው። ማንቸስተር ዩናይትድ በእጅግ ዘመናዊ የሕክምና ማዕከል እያለው ዱባይ ሄዶ መታከም፣ ዱባይ ሄዶ ክትትል ማድረግ የማይመስል ነገር ነው። ይልቅስ ፖግባ በዩናይትድ መቆየት እንደማይፈልግ እነዚህ አሁን የሰበሰብናቸው መረጃዎች ሁሉ ወይም ደግሞ ትንተናው ራሱ የሚገልጽልህ ነው። እና ፔሬዝ እና ዚዳን አሁን ከሚባለው ባነሰ ዋጋ January ላይ ሊደራደሩ ይችላሉ፣ ወይም ደግሞ already ድርድርም ሊኖር ይችላል። ሶልሻየርም ይህንን እያለ ያለው በጤና አይመስለኝም። አንድ የማንቸስተር ዩናይትድ ውስጥ አዋቂ አለች፣ እቺ ቅድም የጠቀስኳት ጋዜጠኛ፣ እንዲያውም ምን አለኝ፣ ወይኔ ዦዜ ቢኖሩ ኖሮ አሁን ዦዜ ሞሪኖ ቢሆኑ ያፈነዱት ነበር፣ እውነቱ አይደብቁም ነበር። ሶልሻየር ግን ሌላ አይነት ባህሪ ነው ያለው። ተጫዋቾችን የ protect የማድረግ፣ የመጠበቅ፣ አሳልፎ ያለ መስጠት፣ በህዝብ ግንኙነት ጉዳዮች ላይም እንዴት ነው የተገደበ ሆኖ የመቅረብ ባህሪ አለው። ዦዜ ግን ይሄን አያውቁም። የመሰላቸውን አንስተው በተለይ አበሳጫቸውን ተጫዋች ፊት ለፊት ነው የሚያጋፍጡት።
አሳልፎ ነው የሚሰጠው።
ዦዜ ቢሆኑ ኖሮ ይሄ እውነት ይወጣ ነበር፣ በቃ ተጫዋቹ ፍላጎት ስለሌለው ነው ብለው እንቅጩን ይናገሩት ነበር። እና ፖግባ ፍላጎት የለውም የሚለው ነገር የሚያሳምነን ከሆነ ዘላለም እስከ መቼ ድረስ በዩናይትድ ማሊያ ላይ ይቆያል? ማንቸስተር ዩናይትድ እስከ መቼ ድረስ ይሄን ሁሉ ገንዘብ እየከፈለ ተጫዋቹን ሳይጠቀም ይቆያል? ይልቅስ ቢሸጠው እነዚህ አሁን የወጡትን ወጣት ተጫዋቾችን ያጎለብታል። በተጨማሪ ደግሞ ገንዘብም ያገኝበታል። ዩናይትድ እኮ ወጣቶች ላይ አተኩሯል በጣም የራሱ አካዳሚ ውጤቶች ላይ በጣም አተኩሯል ዘላለም። ሶልሻየር ግን አሁን ሲጠየቅ ከኤቨርተን ጨዋታ በኋላ ምን አለ፣ እኛ እኮ እንደዚህ አይነት ጨዋታ ላይ ፖግባ ያስፈልገን ነበር። የቡድኑ ደግሞ አንድ ድክመት አለ። አፈግፍገው የሚጫወቱ ተጋጣሚዎችን ለመክፈት ይቸገራል። ፖግባ ደግሞ እንዲህ አይነት ፓሶች አሉት። ፖግባ እንደሚጠቅም ችሎታ እንዳለው potential እንዳለው ሁሉም ያውቃል። ግን እንዴት ይሆናል? በተለይ ኳስ በሚይዝበት ጊዜ ቡድኑ ተጋጣሚ በሚያፈገፍግበት ጊዜ በጣም penetrate የሚያደርጉ እነዚህ መስመር ሰንጣቂ ኳሶችን የሚሰጥ ተጫዋች የለም በቡድን ውስጥ፣ ወይም ደግሞ ይሄ creativity በጣም አንሷል። ፖግባ ከልቡ ቢመለስና ቢጫወት ቅድም ያልናቸው ነገሮች የወጣቶቹ እንዳለ ሆኖ በዚህ በኩል ግን ዩናይትድ የፈጠራ አገልግሎቱን ከሱ ሊያገኝ ይችላል። ከሁሉ በላይ ግን ችሎታ ብቻ በቂ አይደለም፣ ፍላጎት። ለዚህ ነው የሜላት የማነ አድማጫችን ተረት በድጋሚ በድጋሚ መግለጽ የምፈልገው፣ መርፌ ሲለግም ቂቤ አይወጋም የሚለው በደንብ ገልጸዋለች።
አድማጮቻችን ብስራት ስፖርትን እያደመጣችሁ የምትገኙት ገና አላበቃንም። እስከ 5 ሰዓት ድረስ ሌሎች ጉዳዮችን ደግሞ እናነሳለን። ከአጋሮቻችን መሃል ቤተሰብ ሰብሰብ ብሎ ገበታው ሙሉ ሆኖ በሳቅ በጨዋታ ምግቦን እያጣጣሙ ደግ ደጉን እየተመኙ ቤቱን ደስታ ሞልቶት ፍቅር ግን ከሌለ ምኑን ሰላም ሆነ? ለሁሉም ቀዳሚው ፍቅር በመሆኑ ለቤቶም ለጥሞም ፍቅር ውሃን ይምረጡ። ፍቅር ውሃ በቀዳሚነት የሚመርጡት በሄዱበት ሁሉ የሚጠጡት በፈለጉት መጠን ቀርቦሎታል። ሲጎነጩት ፍቅር ፍቅር ይሎታል። ፍቅር ውሃ ስሙን ይመስላል፣ የሚጠጣ ሁሉ ይወደዋል። ፍቅር ውሃን ይጠጡ እርካታን የሚያገኙ። በዛውም ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን በጠጡ ቁጥር የበጎ ዓላማው ተሳታፊ መሆኑን እንዳይዘነጉ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ወጋገን ባንክ ያዘጋጀው የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። እርሶስ እድለኛ ለመሆን የሽልማት ዕጣ ቁጥሩን ይዘዋል? ካልያዙ ፈጥነው የዚያ አጓጊ ሽልማት ባለዕድል የሚያደርጉትን የሽልማት ዕጣ ቁጥር የያዙ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅቶ ይጠብቆታል። ብዙዎች ከወጋገን ይቀበሉ፣ ይመንዝሩ፣ ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እስከ የካቲት 3 በሚቆየው ሽልማት የተላከሎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ። የሽልማት ዕጣ ቁጥሩን አገልግሎቱን ሲያገኙ በሞባይል ስልኮ ይደርሶታል። የተላከሎትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርስዎ ብቻ ይህንን ቁጥር እንዳይጠፋቦ ሁሌም በቃሉ ደጋግመው የያዙት 8294። እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። ሰላምና እረፍት ይሰጦታልና። አፕሊኬሽኑን በጎግል ፕሌይ እና አፕ ስቶር ላይ ያገኙታል። ካልሆነም 8294 ላይ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርት ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል። በታማኝነቱ ይመረጣል። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥቶ ይመልስሎታል። ራይድን ይምረጡ፣ ሕይወቶን ቀለል ያድርጉ። ራይድ ትራንስፖርት በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ የሚመረተው አባይ ሻማ 100% ከእጅ ንክኪ ነፃ በሆነ መንገድ ይመረታል። ጥራቱ አመርቂ፣ አቅርቦቱ አስተማማኝ ነው። በቅርቡ ባስገባው አዲስ ማሽን ለተለያዩ ዝግጅቶች የሚሆኑ በልዩ ልዩ ቅርጾች የተመረቱ ሻማዎችን ለገበያ ለመዋልና በቀን 4000 ካርቶኖችን በማምረት ምርቱን ከዚህም በላይ በእጥፍ ለማሳደግ ዝግጅቱን አጠናቋል። አባይ ሻማ በምን ይለያል ካላችሁ ከጥራትና አስተማማኝ ከምርት ክምችትና አቅርቦት በተጨማሪ በእያንዳንዱ የአባይ ሻማ ፓክ ውስጥ ነፃ ክብሪት መኖሩን ስናበስሮ በደስታ ነው። አባይ ለብርሃን፣ አባይ ለልደቶ፣ አባይ ለፍቅራችሁ ይግባ በየቤቶ። አባይ ሻማ በኢንተማ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የሚመረት። እምቢልታ ሆቴልና እምቢልታ ሲኒማ በሁሉም ነገር የተሟላ በመስተንግዶ ደንበኞችን የሚያኮራ፣ በሆቴሉ ዋና፣ ጂም፣ ልዩ የጾም ብፌ ከሰኞ እስከ አርብ ከንጹህና ምቹ መኝታ ክፍሎች ጋር የሚያገኙበት፣ ለልጆች ደግሞ አስገራሚ ሰርከሶች፣ ፊልሞች፣ አስተማሪና አዝናኝ ቲያትሮች ከኢትዮጲስ ጋር በድንቅ አቀራረብ ይታያሉ። ዘወትር እሁድ ጠዋት ከልጆቹ ጋር ጎራ ይበሉ። በሲኒማ ቤቱ 40 ዲግሪ በሚለጠጡ መቀመጫዎች ተንፈላሰው የሀገራችን ተወዳጅ የአማርኛ ፊልሞችና ቲያትሮችን መመልከት ነው። ዛሬ በ8 ሰዓት ባለጊዜ 2፣ 10 ሰዓት በድጋሚ ባለጊዜ 2፣ በ12 ሰዓት ደግሞ እጅ ወደ ላይ satire comedy ይታያል። ምሽት በ2 ሰዓት እንዲሁ ባለጊዜ ቁጥር 2 ይታያል። ፊልሞቹ ያዝናናውታል። ዘና ፈታ ይበሉ። በእምቢልታ ሆቴልና በእምቢልታ ሲኒማ። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ ከ300 በላይ የሀገር ውስጥና የውጭ ኩባንያዎች የሚሳተፉበት የገና ንግድ ትርኢት ላይ እርስዎም መጥተው ይሸምቱ። ለንብረቶም ሆነ ለእርስዎ ሳይሰጉ በሚሊኒየም አዳራሽ ይነግዱ። የሀገራችን ተወዳጅ ድምፃውያን በሚሊኒየም አዳራሽ ደምቀው ይታያሉ። ለልጆች ምቹና ንጹህ መጫወቻ ቦታ ተዘጋጅቷል። ለሚሊኒየም ንግድ ትርኢት ጎብኚዎቻችን ልዩ ሽልማት ተዘጋጅቷል። የ2009 ውሃ የሆነች ቶዮታ አውቶሞቢል አለች። ለሁለት ጥንዶች ዱባይ ደርሶ መልስ ትኬት ከ4 ቀን ሆቴል መኝታ ጋር፣ 6 ባለ 40 ኢንች flat screen ቴሌቪዥኖች፣ 6 ቱርክ ሰራሽ microwave ስቶቮች። ሁሉም ሽልማቶች በየቀኑ የብሔራዊ ሎተሪ ባለሙያዎች ባሉበት ይወጣሉ። እድለኛውም እዛው ይሸለማል። ደንብና ሕግ ተፈጻሚ ይሆናል። የመግቢያ ትኬቱ ላይ ስልክና ስሙን በመጻፍ በተዘጋጀው ሳጥን ላይ ያስገቡ። በቀሩን ጥቂት ቦታዎች በሚሊኒየም አዳራሽ በመምጣት አሁኑኑ ይመዝገቡ ይሎታል። ከሚሊኒየም ዱባይ ቅርብ ነው። መጥተው ይጎብኙ፣ ይሸለሙ፣ ይሸምቱ። አዘጋጁ ጆርካ ኤቨንት ነው። ሁሉንም አጋሮቻችንን እጅግ በጣም ከልብ እናመሰግናለን። እስቲ መልእክቶች በጣም በርከት ብለው እየመጡ ነው፣ እንመልከት።
አዎ፣ ቀደም ሲል ባነሳነው በፖግባ ጉዳይ አማኑኤል አማን ምን አለን? የፖግባ ነገር እንኳን ያበቃ ይመስለኛል። ማለቴ በኦልትራፎርድ ቤት ልጁ ተሰጥኦን መጠቀም ለምን እንዳቃተው አሁንም ለኔ ጥያቄ ሆኖብኛል። ማክቶሚናይ የተመረጠ ተጫዋች ነው አሁን በሱ ቦታ። ለኔ አሁን ከፖግባ ይልቅ እሱ ይሻለኛል። አሁን ሁሉም የእግር ኳስ ሁሉም እየተጨነቀ የሚገኘው የፖግባ ነገር ወደ ማድሪድ መሆን ይኖርበታል የእግር ኳስ ሕይወቱ። ስለ አዲሱ የሊቨርፑል ፈራሚ ሁለገብ አጥቂ እንግሊዘኛ በመሃል መሃል እየጨመረ ነው። እሱን እኔ ወደ አማርኛ እየተረጎምኩ ምነግራችሁ ውድ አድማጮች፣ አድማጫችን አማኑኤል አማን ስራዬን ከባድ አደረገብኝ። ስለ አዲሱ የሊቨርፑል የ January ፈራሚ ሁለገብ የሆነው አጥቂ ትላንትና የተጫዋቹን profile ሳይ በጣም ድንቅ የእግር ኳስ ሕይወት ታሪክ ያለው ነው። ከሴሬዞ ኦሳካ ወደ አንፊልድ ሊቨርፑል ደርሷል። የዚህ ልጅ ጉዳይ አንድ ፕሮግራም ይዘህ ብትሰራበት ብሏል። ኃይለማርያም ተስፋዬ ከአዳማ ደግሞ ፖል ፖግባ እንደ በፊቱ ማንቸስተር ዩናይትድን የሚጠቅም አይመስለኝም፣ ምክንያቱም ልቡ ወደ ማድሪድ ሸፍቷል። ሶልሻየር ደግሞ ፖግባን የሚፈልግ አይመስልም። ፖግባ ከጉዳት አገግሜያለሁ ይላል። ሶልሻየር ደግሞ የሁለቱን ጥምረት መንካት አልፈለጉም፣ የማክቶሚናይ እና የፍሬድ ጥምረት ማለቴ ነው ይላል። አሰልጣኙ ፖግባ ቀጣይ ሳምንት ይገባል እያለን እያለን ወራቶች አለፉ ብሏል። ፖግባ ደህና ሆኛለሁ ያለበትን እኔ አላስታውስም። ታስታውሳለህ? ሰሞኑን አላስታውስም። ምናልባት ያላየሁት ቃለ ምልልስ ካለ አላውቅም። ሳሂብ ሰሊህ ደግሞ wow ሚናሚኖ እንኳን በደህና መጣ፣ ልጁ ትልቅና ድንቅ ተሰጥኦ አለው። ይህንን ለመመስከር ሊቨርፑል ከሳልስበርግ ጋር ያደረገውን ጨዋታ ማየት በቂ ነው። ይጠቅመናል? አዎ በትክክል። በተለይ አሁን ሊቨርፑል ቤት እያስቸገረ ያለውን የመሃል ሜዳ ተጫዋቾች ጉዳት የሚቀርፍ ይመስለኛል። እንደነ ኬታ፣ ማኔ፣ ሳላህ ገኖ መውጣት የሚችል ተጫዋችም ነው። ለማየትም ያብቃን። እኔ የምልህ መንሱር፣ ሳልስበርግ የሊቨርፑል እህት ክለብ ሆነ እንዴ? ከርዕስ ወጣ አትበለኝና ታህሳስ ውስጥ የሚሰጠው ኮርስ አሰልጣኞችና ተጫዋቾችን ብቻ ነው የሚመለከተው ወይ? ድል ለሊቨርፑል you never walk alone ብሏል። አዎ ለጊዜው እነዚህ ትልልቅ ባለሙያዎች ስለሆኑ በቀላሉ ወደ እግር ኳሳችን ሀሳባቸውን እንዲሰርጽ ከተፈለገ አሁን እግር ኳሱ ላይ እየሰሩ ላሉት ባለሙያዎች በቀጥታ እድሉን እንዲያገኙ ማድረግ ነውና ሁሉም እድሉን ያገኝ ከተባለ ብዙ ወጣቶች አሉ አሰልጣኝ መሆን የሚፈልጉና እነዛ ሁሉ ሊመጡ ይችላሉና አዳራሹ ደግሞ ያው የተገደበ ቁጥር ነው መስጠት የምትችለው። ስለዚህ ለዋና አሰልጣኞች፣ ለረዳት አሰልጣኞች እና ለስታፎቻቸው ስል በአካል ብቃት ጉዳይ ላይም የሚሰሩ እዛ ላይም specialize አደርጋለሁ ለሚሉ ተጨማሪ እውቀት ሊሆንላቸው ይችላል ከዘመናዊ እግር ኳስ አንጻር። ይሄ እንግዲህ በካፍ license ወረቀቱን ስታገኝ ከሚሰጥ ትምህርት በጣም የተለየ ነው። ይሄ እንዲያውም እነሱ practical ልምምዶችን ሁሉ ጠይቀውን ነበር።
ሜዳዎች ይኖራችኋል ወይ በ practice ም በተግባርም እንድናስተምር ብለው ነበር አንዳንድ ጉዳዮች ላይና ያ ደግሞ ካለው ሁኔታ አንጻር የሚመች አይደለም እና ነገሩን ዝግጅታችን በጣም ስለሚያረዝምብን እንዳይበላሽ ሰጋን። ስለዚህ በ PowerPoint በቪዲዮዎች የተመለከቱና እንዲሁም የማብራሪያ ትምህርቶች እንዲሰጡ ነው የተስማማነው። በዚህ ላይ እንግዲህ ጥሪ ተደርጎላቸዋል። ብስራት ስፖርት ከግሎባል ስፖርትስ ፓርትነርስ ጋር በመተባበር ነው ይሄን የሚያዘጋጀው። ግሎባል ስፖርት ፓርትነርስ እንደዚሁ ስፖርት ላይ በሰፊው የሚሰራ፣ በተለያዩ ዓለም አቀፍ ከተሞች ላይ ቢሮዎች አሉት። እዚህ አዲስ አበባም ቢሮ ከፍቶ የሚሰራ ተቋም ነው። በዚህ ኮርስ ላይ ለመሳተፍ አሰልጣኞች በ0911 23 39 19 መደወልና ቦታ መያዝ ትችላላችሁ። 0911 23 39 19፣ 0911 37 42 43፣ 0911 37 42 43ም እንደዚሁ መስመሩ ክፍት ነው። በዘወትር በስራ ሰዓት ታዲያ በስራ ሰዓት ደውሉ። ሌላ ርዕስ አለን።
አዎ፣ ሌሎች ጉዳዮችንም ስላሉ እነሱን ለመመልከት ረፍት እንውሰድና ተመልሰን እንገናኛለን።
አይ ግድ የለም፣ የአድማጮቻችን ሰዓት አንውሰድ።
አድማጮቻችን ነው ሰዓት እሺ ስለሌለን
አንተ እኔ ማወራ ከሆነ እኔ ረፍት አልፈልግም አሁን በዚህ ሰዓት።
ጥሩ እሺ። ስለዚህ ወደ ሊቨርፑል እናምራ በቀጥታ። ሊቨርፑልን ስንመለከት የታኩሚ ሚናሚኖን ዝውውር እንመለከታለን። የዝውውሩ ጥቅምና ፋይዳውን እንመለከታለን። በተለይ እንዴት ሊዘዋወር ቻለ ታኩሚ ሚናሚኖ?
አዎ፣ ቅድም ከአንድ አድማጭ ሐሳብ በመነሳት ርካሽ ነው አለ። እውነት ነው፣ ርካሽ ነው። 7.25 7.25 ሚሊዮን ሚናሚኖን ለሚያክል ተጫዋች፣ አሁን የሚያክል የምለው ለመሰል በቻምፒየንስ ሊግ ላይ በደንብ ታይቷል። ይኸው በስድስቱ ጨዋታ ሁለት ጎሎች አስቆጥሯል፣ ሶስት assist አድርጓል፣ 66.8 ኪሎ ሜትር ሸፍኗል። በእነዚህ ጨዋታዎች ታታሪነቱን እይ፣ ፈጣሪነቱን እይ፣ ጠቃሚነቱን እይ። ይሄ ተጫዋች በቻምፒየንስ ሊግ በተለይ ዘንድሮ በጣም ጎልቶ ወጥቶ ለገበያ ቢቀርብ ማነው ሊቨርፑል 25 ሚሊዮን ፓውንድ ነበር መክፈል የሚኖርብኝ ብሎ አስገምቷል። የተከፈለው ግን ወይም የሚከፈለው 7.25 ሚሊዮን ነው የተከፈለውን በል። ምክንያቱም 7.25 ሚሊዮን ብር የዝውውር ሂሳብ ይሁን እንጂ የውል ማፍረሻ ሂሳብ ነው። በዚህ በኩል የሊቨርፑልን sporting director ማይክል ኤድዋርድስን ታደንቃለህ።
አደንቃለሁ።
ይኸውልህ ሚላን፣ ቦሩሲያ ዶርትሙንድ የሳልስበርግን በር እያንኳኩ ነው ያሉት በይፋ። ሊቨርፑል ግን በአቋራጭ ገባና መነተፈው ልጁ። ለምን መሰለህ? ሚላንና ቦሩሲያ ዶርትሙንድ ተጫዋቹ የውል ማፍረሻ ሂሳብ እንዳለው ያውቃሉ ተብሎ አይታሰብም። በአንድ በኩል ግን ሊቨርፑል ደግሞ በዚህ ተጠቅሟል በማይክል ኤድዋርድስ። ማይክል ኤድዋርድስ እና የሬድቡል ሳልስበርግ sporting director በጣም ወዳጅ ናቸው። በጣም ወዳጅ ናቸው፣ ጓደኞች ናቸው። እና እኚኛው sporting director የሳልስበርጉ የውል ማፍረሻ ሂሳብ አንቀጹ ላይ ማነው ስምምነቱ ላይ እንደሰፈረ ሳይነግሯቸው አልቀሩም። መጀመሪያ የውል ማፍረሻ ከሆነ የምትከፍለው ድርድርህን በጣም ያሳጥረዋል። ድርድር የሚሆነው ከተጫዋቹ ጋር ብቻ ዘላለም፣ ከተጫዋቹ ጋር ደግሞ የግል ጉዳዮችን ስንት ልክፈልህ፣ ምን ያህል ዓመት ኮንትራት ትፈርማለህ፣ ከተጫዋቹ ወኪል ጋር ይሄ ይሄ ነው ድርድር የሚሆነው እንጂ አሁን በዚህ ሰዓት ላይ ፈላጊው ሲበዛ አንድ ተጫዋች እና በትልቅ ውድድር ላይም ራሱን ሲያሳይ ዋጋው በጣም ከፍ ይላል። እና ዋጋው ከፍ ይላል ሲባል ግምት ነው የሚሰጠው። ከ50 እስከ 70 ሊባል ይችላል። ከ40 እስከ 50 ሊባል ይችላል። ያ ደግሞ ምን ይፈልጋል? እንቅጩን ተናግሮ ተጫዋቹን ለማዘዋወር ድርድር ይፈልጋል። ድርድሮች ደግሞ ሊራዘሙ ይችላሉ። በተራዘሙ ቁጥር በድርድሩ ሂደት ላይ አለመግባባቶች ሊፈጠሩ ስለሚችሉ ሌሎች ክለቦች ተጫዋቹን የማግኘት እድላቸው ሰፊ ነው። እና የውል ማፍረሻው ነው 7.25 ሚሊዮን ለሊቨርፑል በርካሽ ይህንን ተጫዋች እንዲያገኝ አስቻለው። በጄ ሊግ ላይ ሴሬዞ ኦሳካ ለተባለው ክለብ ሲጫወት በ2013 አንድ የሆነ ሽልማት አግኝቷል። ወጣት ኮከብ ተጫዋች መሰለኝ በጃፓን። ከዛ ጊዜ ጀምሮ የሚገርምህ ሊቨርፑሎች በዝውውር ራዳራቸው ውስጥ አስገብተውት ነበር፣ list ውስጥ ነበር ሰው። እንግዲህ በመላው ዓለም እንደምታውቁት አድማጮች፣ በመላው ዓለም እነዚህ ትልልቅ ክለቦች የራሳቸው የምልመላ ኔትወርክ አላቸው። ይሄ የምልመላ ኔትወርክ አንተ ተጫዋቹ ስትመለመል ወይም ደግሞ ምንድነው ኢላማ ተደርገህ ክትትል ሲደረግብህ እንኳን አታውቀውም።
ክለብህም አያውቅም። ስካውቶች ይመጣሉ፣ ስቴዲየም ይታደማሉ፣ ቁጭ ብለው ያያሉ፣ ጨዋታውን ያያሉ፣ ቪዲዮዎችን ያያሉ፣ ይመረምራሉ ስላንተ። አንተ አታውቅም። ግን የሆነ ደረጃ ላይ ሲደርስ ነው ከዛ ክለብ ከክለብ ግንኙነት የሚጀመረው። ሻጩ ክለብ ሲፈቅድ ገዢው ክለብ ከተጫዋቹ ጋር ደግሞ ድርድር ያደርጋል ማለት ነው። እና ሁሌም ምሳሌ የምናደርገው አርሰናል አይደል? አንዴ ሜሲን አንዴ ሮናልዶን በአንድ ወቅት እኮ ልናዘዋውረው ነበር ይላሉ። ይሄ ውሸት አይደለም፣ ውሸት አይደለም ዘላለም። በቅርቡ እንዲያውም አንድ ስለ ኤቨርተን ልምምድ ማዕከልና በአጠቃላይ ስለ ጽህፈት ቤቱ የውስጥ ጉዳዮች የተጻፈ አንድ ዘገባ አይቼ፣ በቅርቡ አልኩኝ እንጂ በዴቪድ ሞየስ የመጨረሻው ዓመት ላይ ነው ይሄ የተጻፈው የነበረው እና እስካሁንም መቼም ተሻሽሎ ይቀጥላል እንጂ ከዛ ይወርዳል ብዬ አላስብም። እና አንድ ክፍል አለው፣ በጣም ሰፊ ክፍል። በዛ ክፍል ውስጥ ትልልቅ ሰሌዳዎች አሉ። እነዛ ሰሌዳዎች ላይ ኤቨርተን በመጪዎቹ ዓመታት ለዝውውር እነማን ላይ ትኩረት አድርጓል የሚለው በየቦታው ላይ አራት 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 ተጫዋቾች፣ በግራ መስመር ተከላካይ አራት፣ በመሃል ግራ ተከላካይ አራት፣ በመሃል ቀኝ ተከላካይ ቦታ ላይ አራት፣ በቀኝ መስመር ተከላካይ ቦታ አራት፣ በግብ ጠባቂም እንደዚህ እንዲሁ በሁሉም አይነት ማለት ነው። አራት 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 ተጽፈው ስማቸው ብቻ አይደለም የተጻፈው፣ ደግሞ ክለቡ ክትትል የሚያደርግባቸውን የቅርብ ክትትል በየአካባቢ ያሉ ስካውቶች ይሄን መረጃ ይሰጡሃል። ቪዲዮዎች ይላካሉ። ቪዲዮዎቹን ያዩና ያ ተጫዋች አመርቂ ነገር ካዩበት መከታተላቸውን ይቀጥላሉና ጠቃሚ ቦታ ላይ ሲደርስ፣ ጠቃሚ ሰዓት ላይ ይሄን ተጫዋች አድጎ አድጎ ማለት ጎልብቶ የሆነ ደረጃ ላይ ሲደርስ ያዘዋውሩታል። እና ሊቨርፑል ዘንድሮ ከሬድቡል ሳልስበርግ ይሄን ተጫዋች ያዘዋውር እንጂ ስለ ሚናሚኖ ማሰብ ከጀመረ በጣም ቆይቷል። ሳልስበርግ ሳያዘዋውረው፣ ሳልስበርግ ራሱ 2015 ላይ ነው ያገኘው። 2013 ጀምሮ ነው ይሄን ጃፓናዊ ሲከታተሉ የቆዩት። ግን የሆነ ደረጃ ላይ መድረስ ነበረበት። 750 ሺህ ዩሮ እንደዚህ ከፈሉበትና ሳልስበርጎች ከጃፓን አመጡት። ከ2015 ወዲህ በዚሁ የኦስትሪያ ክለብ ውስጥ ቆየ። ይሄ የኦስትሪያ ክለብ ደግሞ ለሊቨርፑል ቅድም አድማጫችን እንዳለው ይመስላል ገባር ክለብ የሆነ ይመስላል። ሶስት ተጫዋቾች፣ ይሄ ሶስተኛ ተጫዋች ነው እንግዲህ በቀጥታም ባይሆን በተዘዋዋሪ ሳዲዮ ማኔ፣ ናቢ ኬይታ፣ አሁን ደግሞ ታኩሚ ሚናሚኖ። የሳልስበርግ ነገር ይመቻቸዋል ሊቨርፑሎች። ለምን መሰለ? የጨዋታው ስልቱ ተጫዋቾች የሚጎለብቱበት ሳልስበርግ የሚከተለው የጨዋታ ፍልስፍና ከክሎፕ አስተሳሰብ ጋር ይዛመዳል። ስለሚዛመድ አንድ አይነት ነው አይደለም ያልኩት፣ ይዛመዳል። ከዛ የመጣው ተጫዋች እዚህ የመሳካት እድሉ ሰፊ። እንደምታውቀው ማኔ ሳውዛምፕተን ገብቶ ነው፣ ኬይታ እዚህ ላይፕዚግ ገብቶ ነው ወደ ሊቨርፑል የተዘዋወሩት። ግን ሳልስበርግ የፈለገውና ሳልስበርግ ያጎለበተው ለሊቨርፑልም እንደሚመች ሊቨርፑሎች ያውቃሉ መሰለኝ፣ ይረዳሉ መሰለኝ። በዚህ ነው ለክሎፕ የሚሆኑ ተጫዋቾች ከዛ ይወጣሉ፣ ከሳውዛምፕተን ይወጣሉ። ወጥተዋል። እንግዲህ አሁን ከዚህ ሳውዛምፕተን እንኳን አሁን አካዳሚው ደክሟል እያሉ ነው። አሁን እንደ በፊቱ አይደለም ሲሉ ነበር። እነዚህ ክለቦች ደግሞ ሻጭ ክለቦች ናቸው። አርቢ ሳልስበርግ ካልሸጠ በስተቀር መቆየት አይችልም። የራሱ የ business model ኡ ይሄ ስለሆነ እና ገዢ ሲመጣ ይለቃል ማለት ነው። አሁን በዚህ ሁኔታ ነው እንግዲህ ታኩሚ ሚናሚኖ የመጣው። ከ January 1 2020 ጀምሮ ይሄ ተጫዋች ለሊቨርፑል መጫወት ይጀምራል። ግን የብዙዎቻችሁ ጥያቄ ይመስለኛል በቻምፒየንስ ሊግ ላይስ መሳተፍ ይችላሉ? ምክንያቱም በቻምፒየንስ ሊግ ላይ
ሳልስበርግ
ከአርቢ ሳልስበርግ ጋር ተጫውቷል፣ ያውም ከሊቨርፑል ጋር በተቃራኒ። መልሱ አዎ ነው። ከፈለጉ የርገን ክሎፕ ማጫወት ይችላሉ። በፊት በፊት በነበሩት ጊዜያት አይቻልም ነበር። ካለፈው የውድድር ዘመን ወዲህ ግን የአውሮፓ እግር ኳስ ማህበር በዚህ ውድድር ላይ ደንቡን አሻሽሏልና እንደዚህ አይነት ተጫዋቾች ከጥሎ ማለፍ ዙር በኋላ ለሌላ ክለብ መጫወት እንዲችሉ ደንቡ ፈቅዶላቸዋል።
ተሻሽሏል እግሩ።
በ January ወደ ሊቨርፑል ይዘዋወራል። ሲዘዋወር ታዲያ የሬድቡል ሳልስበርግ ታሪኩን እዛው ጥሎ ነው የሚመጣው ማለት ነው። በቻምፒየንስ ሊግ ታሪኩን ከፈለጉ ማሰለፍ ይችላሉ እና ይሄ ደግሞ ለቡድኑ ተጨማሪ አቅም ይሰጣል። እርግጥ ነው እንደመጣ ይጠቅማል ብዬ አላስብም ዘላለም።
ወይ እንደመጣ ቢያሰልፉት ጥቂት ጨዋታዎች ላይ ብቅ ሊል ይችላል።
ጊዜ ይፈልጋል። አንድ እነ ፋቢኒዮ ምናልባት ጊዜ ሊወስድ
ግን አዎ የነ ፋቢኖና የነ ኬይታ አይነት ነገር ሊገጥመው እንደሚችልም ማሰብ አለብን። ሌላ አይነት ሊግ ነውና ቅድም ኢዩኤል እንዳለው የፕሪሚየር ሊጉ physicality ፈታኝ ነው በራሱ።
ኳስ ይዞ የመቆየት ነገሮች
ኳስ ለኳስ ጊዜና ቦታ ያለመስጠት ነገር እንደዚሁ የፕሪሚየር ሊጉ ክለቦች ተጋጣሚዎች ኳስ እንዲያስክ ቶሎ ነው ከእግር ስር የሚመነትፉትና ይሄ እንደ ኦስትሪያ አይደለም። ከነዚህ ነገሮች ጋር እንዲስኪላመድ ድረስ ጊዜ ሊያስፈልግ ይችል ይሆናል። ግን ለወደፊቱ ጠቃሚ ነው፣ ምንም አያጠራጥርም። ሊቨርፑል አማካይና አጥቂው መካከል ላይ ያለውን የፈጠራ ብቃት በዚህ ተጫዋች ሊያካክስ ይችላል። ብዙ የ assist ታሪክ አለው፣ ጎል የማስቆጠር ታሪክ አለው። በ2017-18 11 ጎልና 10 assist አድርጎ ነበር በሳልስበርግ። በቀጣዩ በ18-19 አምና ደግሞ 14 ጎሎች አስቆጠረ፣ 10 assist አደረገ። ዘንድሮ ደግሞ በ22 ጨዋታ 11 assist አለው። 11 ኳሶችን የመጨረሻ ኳሶችን ለጎል አስቆጣሪዎች ሰጥቶ እነርሱን ጎል አስቆጥሯል ማለት ነው። 127 ሚሊዮን ሕዝብ ያላት ጃፓን አንድ ተጫዋቿ እንደገና ደግሞ ለሌላ ትልቅ የእንግሊዝ ፕሪሚየር ሊግ ክለብ ፈርሟል። ይሄ በመላው ጃፓን አሁን የወቅቱ መነጋገሪያ ርዕስ ሆኗል። ከዚህ በፊት ሺንጂ ካጋዋ ለማንቸስተር ዩናይትድ ሲፈርም የተፈጠረው አይነት ስሜት ነው አሁን በጃፓን የተፈጠረው። ሂዲዮ ታሞሪ የተባለ አንድ ጃፓናዊ ጋዜጠኛ፣ የኪዮዶ ዜና አገልግሎት ጋዜጠኛ በዚህ ጉዳይ ላይ ይሄን ብሎ ነበር። ይህ እኮ ሊቨርፑል ነው አለ። ሌስተር ሲቲ አይደለም፣ ሳውዝሃምፕተን አይደለም። ልክ ሺንጂ ካጋዋ ወደ ማንቸስተር ዩናይትድ የተዘዋወረ ጊዜ እንደሆነው ሁሉ አሁንም በሚናሚኖ መላው የጃፓን ሕዝብ ተደስቷል፣ ትኩረት አግኝቷል። ወደ አንድ ትልቅ የአውሮፓ ክለብ፣ ግዙፍ ክለብ ተዘዋውሯል። በጃፓን ደግሞ እጅግ በጣም ተወዳጅ ነው ሊቨርፑል። ክሎፕ በጣም ይወደዳሉ። ለምን? ክሎፕ በሺንጂ ካጋዋ ላይ የሰሩትን የጃፓን እግር ኳስ አፍቃሪ አይረሳውም። በቦሩሲያ ዶርትሙንድ
ዶርትሙንድ ያል
እና ተጫዋቹ የጋዜጠኛ ሲናገር ለራሱ ትልቅ ቦታ የማይሰጥ፣ አንገቱን ዝቅ ያደረገ normal ሰው፣ እንዲህ አይነቱን እድል ለረጅም ጊዜ ሲጠብቅ የቆየ፣ ይሄንን እድል ሲያገኝ ደግሞ ጥሮ ግሮ ለፍቶ ራሱን ማሳደግ የሚችል እንደሆነ ነው የሚመሰክርለት። ሜዳ ላይ ያለው የጨዋታ ባህሪ ይህ ተጫዋች ታታሪ መሆኑን ያሳያል። ሌላ ምስክር አያስፈልግም። ታታሪ ተጫዋቾችን ደግሞ የማይደክሙትን ልባም ልጆችን የርገን ክሎፕ ይፈልጋሉ። ለሳቸው gegenpress ይፈለጋል። ለሳቸው gegenpress counter pressing ነው። ተጋጣሚ ሲጀምር ገና እሱንም ፕሬስ አድርጎ በ high pressing ለመጫወትም እንዲህ አይነት ተጫዋች ያስፈልጋል። Mobility ው በጣም ከፍ ያለ ነው። አንድ ቦታ አይቀመጥልህም፣ አንድ ቦታ አይቆምልህም። ወዲያ ወዲህ ወዲያ ወዲህ ይላል። ይሄ የሩቅ ምስራቅ ተጫዋቾች አይነት ባህሪ ነው ያለው። ጥሩ ጥሩ ተጫዋቾቻቸው ሲወጡ ይሄንን quality ይዘው ነው የሚወጡት። ሶስት ሳምባ ያላቸው ነው የሚመስለው አይደለም? በደቡብ ኮሪያ በጃፓን የሚወጡ ተጫዋቾች እንደዛ ናቸው።
በጣም ፈጣን
በጣም ጥሩ ሆነው ከወጡ ትልቁ quality ያቸው ጠንካራ ጎናቸው ይሄ ሆኖ ነው የሚታየው።
ፍጥነት ሰን ሆንግሚንም መጥቀስ
እና አዎ ሰን ሆንግሚ በቶተናም ያስ ኮሪያ ማንቸስተር ዩናይትድ ረጅም ጊዜ ተጠቀመበት ታስታውሳለህና እንደዚህ አይነት ተጫዋቾች ከዛ ከሩቅ ምስራቅ የሚመጡ ባህሪያቸው ተመሳሳይ ነው። ተክለ ሰውነታቸው ደቀቅ ያለ ነው። ይሄኛው ሜትር ከ74 ነው። እንዲያውም ሜትር ከ74 አጭር የሚባል አይደለም፣ በጣም አጭር የሚባል አይደለም። ለእግር ኳስ ተጫዋች ግን አጭር፣ ለእግር ኳስ ተጫዋች አሁን ላሉት ማለት ነው። ቢሆንም አሁን የተክለ ሰውነት ጉዳይ matter አያደርግም አሁን በዚህኛው ዘመን። እና ምን ልላችሁ ነው፣ 127 ሚሊዮን ህዝብ ያላት ጃፓን ተጫዋቾቿን በጣም ትወዳለችና ተጫዋቾቿ በገቡባቸው ክለቦች ሁሉ የህዝቡም ልብ አብሮ ይገባል። ሊቨርፑል ሲሆን ደግሞ ይሄ ተጨማሪ ነው። ቅድም እያዩ ሳንጃው እንዳለው፣ እያዩ አንፊልድ ሳንጃው እንዳለው የጃፓን ገበያ በጣም ድንቅ ገበያ ነው ለእንግሊዝ ፕሪሚየር ሊግ። የሩቅ ምስራቅ ገበያ ማነው ሊቨርፑል ማንቸስተር ዩናይትድ 1.1 ቢሊዮን ደጋፊ አለኝ በዓለም ላይ ይላል አይደለም? ይላል። ሊቨርፑል ደግሞ 700 ሚሊዮን ደጋፊዎች አሉኝ በዓለም ላይ ይላል። በዚህ ጥናታዊ ግምት 700 ሚሊዮን ደጋፊዎች ሊቨርፑል ካሉት 350 ሚሊዮን ገደማው የሚገኙት በሩቅ ምስራቅ ነው።
በጃፓን፣ በደቡብ ኮሪያ በመሳሰሉት። ልክ የቻይና ገበያ እንደሚፈለገው የጃፓንና የደቡብ ኮሪያ ገበያም እንዲፈለጋል። ጃፓን ደግሞ ከደቡብ ኮሪያም በላይ ብዙ ቁጥር ያለው ህዝብ ያለባት እና ትልልቅ ኩባንያዎችም የበቀሉባት ሀገር ናት። እነዛ ኩባንያዎች ናቸው የእግር ኳሱን ዓለም በ sponsorship ኪሱን የሚያደልቡት። አሁን ለምሳሌ ይሄ ተጫዋች ሚናሚኖ ከመዘዋወሩ በፊት ፋልከን ታየርስ ከተባለ የጎማ አምራች ኩባንያ ጋር ሊቨርፑል ስምምነት አድርጓል። በጣም ጠቃሚ ገንዘብ የሚያገኝበት እና አሁን ሚናሚኖ ሲመጣለት ደግሞ ፋልከን ታየርስ የበለጠ ራሱን በጃፓን ለማስተዋወቅ ያለውን እድል በጣም ምቹ ስለሚያደርግለት ከሊቨርፑል ጋር ያለውን ኮንትራት እንደገና ያጤናል። ከዛም በላይ ለማርዘም ወይም ሌሎች ስራዎችም ለመስራት እንደገና ሊደራደር ይችላል። ይሄ ብቻ አይደለም አድማጮች፣ የሚገርማችሁ ናይኪ አሁን ኒው ባላንስ ከተባለው አሁን ለሊቨርፑል ትጥቅ ከሚያቀርበው ትጥቅ አቅራቢ ኩባንያ ስምምነቱን ነጥቆ ከሊቨርፑል ጋር ሊሰራ እንደሆነ ሰምታችኋል። እንዲያውም ኒው ባላንስ ፍርድ ቤት ሁሉ ሄዶ ተሸንፏል በዚህ ጉዳይ። እኔ ሳላቅ ነው የተደራደረው። ውላችን ላይ ሊቨርፑል ውሉን ማፍረስ ማለት ውሉን ላለመቀጠል በሚፈልግበት ጊዜ ውላችን ሲያልቅ ኮንትራቱ እንደተጠናቀቀ ማለት ነው። ከሌላ እንኳ ጋር ቢደራደር እኔን ማማከር ነበረበት። የኒው ባላንስ አቋም ሳይታወቅ ሌላ መምጣት የለበትም የሚል ስምምነት አለና ሊቨርፑል ደግሞ ይሄን አላቅም አለ። ጉዳዩ ወደ ፍርድ ቤት ሄደ። ኒው ባላንስ ይዞት የኒው ባላንስን ትጥቅ እየለበሱ እኮ ነው ወደ ፍርድ ቤት የተጓተቱት። ከሊቨርፑል ጋር ሄደው ኒው ባላንስ ተሸነፈ እና ሊቨርፑል እጅግ በጣም ከፍ ያለ የዋጋ ልዩነት ጥሩ ገቢውን በጣም ከሚያሳድግለት ከናይኪ ጋር ስምምነት ፈረመ ማለት። ከሚቀጥለው የውድድር ዘመን ጀምሮ ሊቨርፑል የናይኪን ትጥቅ ነው የሚያደርገው። ናይኪ ደግሞ ይኸውልህ እንዴት እንደሚያዝ ከሚናሚኖ ጋር። ናይኪ ደግሞ በጃፓን ብዙ ሱቆች አሉት። ኒው ባላንስ ሆኖ ቢሆን ኖሮ አሁን ብዙ ሱቅ የለውም ጃፓን ውስጥ፣ ብዙ ሱቆች መክፈት አለበት። ናይኪ ግን በሩቅ ምስራቅ ብዙ ሱቆች አሉት፣ የታወቁ ሱቆች። ከሚናሚኖ ጋር ሊቨርፑል መስራት ሲጀምር ማሊያውን በቀጥታ ወደ ናይኪ ሱቅ ነው የሚያስገባው ማለት ነው። እንደገና ሱቅ መክፈት አያስፈልገው። ይሄ ደግሞ ለናይኪም ለሊቨርፑልም እጅግ በጣም ጠቃሚ ነው እና እዚህ አካባቢ ያለው ህዝብ የመክፈል አቅም አለው። እግር ኳስን ይወዳል። ድህነት የተጫነው ህዝብ አይደለም እና ለእግር ኳስ የቴሌቪዥን ገበያ ለ pay TV ደንበኝነት መክፈል ቅንጦት ነው። ለኔና ላንተ ቅንጦት ላይሆን ይችላል ስራችን ስለሆነ። ነገር ግን ለብዙሃኑ ማህበረሰብ ቅንጦት ነው። በመጀመሪያ ሌላ ማሟላት ያለብህ ነገር ከተሟላና ከተረፈህ ነው አይደለም pay TV ደንበኝነት ውስጥ የምትገባው፣ ከፍለህ ጨዋታዎች የምታየው። እዛ ግን እንደዚህ አይደለም። የተረፈው ህዝብ ነው ሩቅ ምስራቅ ያለው እና ህዝቡ ደግሞ ጨዋታዎችን በተከታተለ ቁጥር፣ ሚናሚኖን በተከታተለ ቁጥር እዛ ጃፓን ውስጥ ያሉ ትልልቅ ኩባንያዎችም ከሊቨርፑል ጋር ለመስራት ብዙ ገንዘብ ይዘው ይመጣሉ በአጋርነት። የሚገርማችሁ ግን የሊቨርፑል ፉትቦል ክለብ ከታኩሚ ሚናሚኖ ጋር ያደረግነው የዝውውር ስምምነት የ economical ጉዳዮችን የተመለከተ አይደለም የሚል ማስተባበያ ሰጥቷል። ያ ሊሆን ይችላል ዘላለም። ግን ደግሞ ይሄ ተጫዋች ሲመጣ ይሄን ተጫዋች ሲያገኙት ግን ተያይዞ የሚመጣ ጥቅም እንዳለ ግን ይሄንን አይክዱም። ግን ለጥቅሙ ብለን ያዘዋወርነው ላይሉልህ ይችላሉ። የሩቅ ምስራቅ እና የደቡብ ምስራቅ እስያ ሀገራት ዜጎች ወደ እነዚህ ትልልቅ ክለቦች በሚገቡበት ጊዜ ሁል ጊዜም ተከትሏቸው የሚመጡ ትልልቅ ኩባንያዎች አሉ። በደቡብ ኮሪያ ቶተናም አሁን እጅግ በጣም ዝነኛ ነው። ምክንያቱ ሰን ሆንግሚን ነው፣ ሌላ አይደለም እንጂ ደቡብ ኮሪያ ውስጥ ማንቸስተር ዩናይትድ ደጋፊዎች ነው የሚበዙት። ግን የራስህ ነው። ጣቴ በሰበሰ ብለህ ቆርጠህ አጥለውም ይባላል። የራስህ አካል ነው፣ የሀገርህ ልጅ ነው። እኛ ምን እስከ ማልታ ድረስ ልባችን ሄዶ የለ እንዴ ልጃችን ሎዛ አበራ እዛ ጎል እያስቆጠረች ነው ተብሎ እንደዛ እንግዲህ አስብ። እንግዲህ በሊቨርፑል በዩናይትድ ደረጃ ቢሆን ደግሞ ብዙ ደጋፊዎች አንዱ ልባቸው ሊቨርፑልን ይደግፍና ሌላው ልባቸው ግን ኢትዮጵያ የሚጫወትበትን ማንቸስተር ዩናይትድን ይደግፋል። ከሊቨርፑል ጋር ያላቸው የድጋፍ ግንኙነት የታማኝነት ሊሆን ይችላል። እዚህ ጋር ግን የጊዜያዊ ፍቅር፣ ይሄ በእግር ኳሱ ዓለም ላይ ያለ ነገር ነውና በዚህ ሁሉ ሊቨርፑል ይጠቀማል ማለት ነው። በታኩሚ ሚናሚኖ ሜዳ ላይም ይጠቀማል፣ ከሜዳ ውጭም ይጠቀማል። በ7.25 ሚሊዮን ፓውንድ በኦቾሎኒ መግዣ ነው ያገኙት። እንግዲህ በእግር ኳስ በዚህ ኢንዱስትሪ 222 ሚሊዮን ዩሮ ለአንድ ተጫዋች የሚወጣበት ኢንዱስትሪ ላይ እንደ ይሄን ሁሉ ጥቅም የሚሰጥህን ተጫዋች ከሜዳ ውጭም ከሜዳ ውስጥም 7.25 አወጣ ማለት ዘላለም አዎ፣ ከኢንዱስትሪው አንጻር በሳንቲሞች ነው የሚቆጠረው ማለት ነው።
ምንም ማለት አይደለም። እስቲ ካለን ሰዓት አንጻር የአርቴታን ጉዳይ እንመልከት። እንግዲህ ወደ አርሰናል ቢመጣ ብዙ የአርሰናል ደጋፊዎች የሚመኙት ነውና ለማንቸስተር ሲቲ ደግሞ ሌላ ጥሩ የማይሆን ነገር ነው የሚሆነው። ያለ ረዳት አሰልጣኙ ጋርዲዮላስ እንዴት ይቀጥላል?
አዎ እንግዲህ በቦታው አሰልጣኝ ተክቷል። አሁን ግን ከውጭ አይደለም ያመጣው፣ ከዛው የደረጃ እድገት ሰጥቶ ተክቷል። እንግዲህ ሚኬል አርቴታ የማንቸስተር ሲቲን በልምምድ ፕሮግራም ላይ መላው አባላቱን በጣም ስሜት በተጫነ ሁኔታ ተሰናብቷል። ይሄ የተረጋገጠ ጉዳይ ነው። እንግዲህ የ37 ዓመቱ የማንቸስተር ሲቲ ምክትል አሰልጣኝ አሁን ከፔፕ ጋርዲዮላ ጥላ ስር ወጥቶ ወደ ዋና አሰልጣኝነት ተሻግሯል ማለት ነው። እንግዲህ አርሰናልም ለሳምንቱ መጨረሻ ጨዋታ ዘወትር ለሚያዘጋጀው ጋዜጣዊ መግለጫ አሰልጣኙ ፍሬዲ ሊዩንበርግ አልተገኘም። ማለት እሱን ፍሬዲ ሊዩንበርግ interview እንዲሰጥ አላደረጉም ነበረና በዚህ ምክንያት ይሄ ለአርቴታ መንገድ እየጠረገ ይሆን ተብሏል። ግን ዝም ብለህ በጥቂት ድርድሮች በአንድ ጊዜ ከማንቸስተር ሲቲ ወደ አርሰናል እንጣጥ ብለህ ቁጭ አትልም። ሂደት አለው። እያንዳንዱ ሰዓት ላይ ይሄንን ሂደት ለማሳጠር የአርሰናል ባለስልጣናት እንደሚሰሩ መታሰብ አለበት። ለዚህም ነው እንግዲህ በዚህ ሳምንት መጨረሻ አርቴታን እንደው ተጠባባቂ ወንበር ላይ ባናየው እንኳን ይሄንን ስምምነት ከፍጻሜ ለማድረስ ያሉትን የወረቀት ስራዎችና ሌሎች formality ዎችን ማሟላት ስላለበት ቀደም ብሎ ከማንቸስተር ሲቲ መለያየት ነበረበት እና ለዛም ነው እንዲያውም tabloid ኦቹ እኮ አረ የአርቴታ ቤት በር ላይ የእቃ ማጋዣ መኪና ቆሞ አየን አሉ። እቃውን ሁሉ ጭኖ ወደ ለንደን ሊመጣ እዛ ጋ በቃ በየዛፉ ጥላ ስር ያንን ረጅም ርቀት ካሜራቸውን ይዘው ቁጭ ቁጭ ብለው እየተጠባበቁ ባለፈው በኩለ ሌሊት ላይ አይደል ያገኙት። ከኩለ ሌሊት በኋላ እነዚህ ሐስፋህሚና ቪናይ ቫንካቴሻም የተባሉትን ሁለቱን የአርሰናልን ባለስልጣናት ገብተው ሲወጡ ያዩት እና ልክ እንደዛ አሁንም የእቃ ማጋዣ መኪና እዛ ቆሟል በሩ ላይ እቃውን ጭኖ ሊሄድ ነው ወይ ወደ ለንደን?
አርሰናል
አይ speculate ታደርጋለህ፣ ገምተህ ታወራለህ። ይሄ ቢሆንማ ነው እንደዚህ የተደረገው። ይሄ tabloid ኦቹ ባህሪ ነውና እውነት ሊሆን ይችላል፣ ዘላለም ሊሆን ይችላል፣ የምናውቀው ነገር የለም። ምክንያቱም በማንቸስተር ተቀምጦ ለንደን ሊያሰለጥን አይችልም። ጎንደርና አዲስ አበባ እንደማለት ነው እና ስራው አዲስ አበባ ከሆነ ነቅሎ መምጣት አለበት ወደ አዲስ አበባ የግድ እና በዚህ ወደ አርሰናል መጥቷል። አሁን እንግዲህ አርሰናል ደጋፊዎች ደግሞ በአርቴታ ምን ይዞልን ይመጣ ይሆን ይሄ ዝውውር የሚለው ላይ ነው እንግዲህ አሁን ሐሳባቸውን የሚጥሉት ማለት ነው። እስካሁን ድረስ ፍሬዲ ሊዩንበርግ backroom staff አልነበረው። ጋርዲዮላ 20 እንደዚህ ረዳቶች አሉት አይደል? የቅርብ ረዳቶቹ ወደ 6 7 ናቸው የቅርብ ረዳት የሚባሉት። ፍሬዲ ሊዩንበርግ ግን አንድ ምክትል አሰልጣኝ አለ፣ አንድ ደግሞ አጠገቡ የሚቀመጥ ነው የተደረገለት። Staff እንኳን ራሱ እንዲመርጥ አልተፈቀደም። ምክትል አሰልጣኙ ደግሞ ማን ነው?
ሜርቴሳከር።
ሜርቴሳከር። ሜርቴሳከር ደግሞ ፔር ሜርቴሳከር የአካዳሚው ዳይሬክተር፣ በአካዳሚውም ስራ አለበት። እንኳን እያንዳንዱ ነገር በጥንቃቄ ሰዓት በሰዓት እየሰራ አብሮህ ቡድኑን ሊያሳድግ ይቅርና አረ ይሄ ነገር እያለ ሲጮህ ነበርና ይልቅንስ መፍትሄ ያበጅለት አርሰናል ሲል ነበር ፍሬዲ ሊዩንበርግ። ይኸው መፍትሄ የተበጀለት ይመስላል። ሚኬል አርቴታ ማንቸስተር ሲቲን 3 ዓመት ተኩል የቆየበትን ሲቲ ለቆ ወደ አርሰናል መጥቷል ማለት ነው።
አድማጮቻችን፣ የዕለተ ዓርብ የብስራት ስፖርት ፕሮግራማችን ተጠናቋል። ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለፍላጎቱ 8294 አለሎ፣ እምቢልታ ሆቴልና እምቢልታ ሲኒማ፣ ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ በጆርካ ኤቨንት የተዘጋጀ፣ አባይ ሻማ በግዙፍና ዘመናዊ ፋብሪካ የሚመረት የዛሬ ፕሮግራማችን አጋር ነበሩ። ከልብ እናመሰግናለን። አድማጮች እናንተ ሀሳብ አስተያየት ሲሰጡ ለነበራችሁ ስታደምጡ ለነበረ ሁሉ ከልብ አመስግነናል። መንሱር እኔም ዘላለም ሙላቱ አብረናችሁ ነበር። እሁድ 2 ሰዓት ላይ በሌሎች ጉዳዮች እንገናኛለን። ፋሽንና ውበት በብስራት ኤልሳ ሰፋ ጠብቃችኋለች። መልካም ቀን፣ ቀሪ ውሏችሁ ሰላም ይሁን። ቻው።
ብስራት ስፖርት።
የምግብ ቤት ጠረጴዛዎች አፍ ኖሯቸው ቢያወሩ ይሄ ጠረጴዛ የሚነግረን ስንት ጨዋታዎች ነበረው። ስለ ራባቸው ብቻ ያዘዙት ምግብ የቆየባቸው በሚመስላቸው ሰዎች ስንት ተደልቋል። አዋ፣ የጣት የሚያስቆረጥም ጥብስማ ከአንድ ኮካ ጋር ልዩ ነው። ስለዚህ ቤት ጥብስ ዝና ሰምተው የሚመጡትን እነ ፍቅርና ትህትናን ጠረጴዛው አሳምሮ ያውቃቸዋል። ጣፋጭ ምግቦችን ከቀዝቃዛ ኮካ ጋር ይዞ ሲሰየሙ ምርጥ ጨዋታዎችና የማይረሱ ታሪኮች ይፈጠራሉ። ኮካ ኮላ ስሜቱን እናጣጥም።